ማወቅ ያለብህ ባቢ ስጠይቅህ በጥያቄ ከባድ ነው።
እኔን ነው?
ምክንያቱም እኔ አሁን አንተ እኮ ምን ብዬ ጠየቅኩህ?
ምን ጠየቀኝ?
ዒሳና ኢየሱስ አንድ ነው ወይ ስለ አንድ አለመሆን ማረጋገጫ ሳይሆን
መለስኩልህ እኮ። እኔ እኮ መለስኩ። መልስ እኮ ነው የመለስኩልህ። በእኔ እኮ መልስ ነው።
ምን ብለህ መለስክ?
ኢሳና ኢየሱስ አንድ አይደለም አልክ አይደለ? መለስከው አንተ ራስህ። አይገናኝም፣ በፍጹም አይታወቅም አልክ፣ መለስከው። ይህ ደግሞ ያሽዋና ኢየሱስ አንድ ነው ወይ ብዬ ጠየቅኩ። ተመልሰህ ደግሞ አላውቅም አልክ።
ጥያቄ እኮ እሱ አንድ ነው ወይ አልኩ። አይደለም ካልከኝ እኔ ልጠይቅ ነው ገና። ምክንያቱም
እየጠየቅኩ ነው። አይ አይደለም ብለህ መለስከው። ኢሳና ኢየሱስ በፍጹም አይገናኝም አይታወቅም ብለህ መለስከው አንተ። እሺ እንደዛ ከሆነ እንዳንተ አይሆንም አይደለም እንበልና እሺ ያሸዋና ኢየሱስ አንድ ነው ወይ?
ትቼዋለሁ፣ ችግር የለውም። ዛህራ መልሽልኝ።
ለምን ተዋለህ? እየጠየቅኩ እኮ ነው። ለምን ተዋለህ?
ቀጥታ ለመመለስ እኔ አሁን እኮ የራሴን እኮ ነው እየመለስኩልህ ያለሁት። ምን አገባኝ
እኮ መልሰሃል እኮ። ለእኔ ምንም አይሰራልኝም። እኔ ነውም አይደለም አላልኩም እኮ እስካሁን አላልኩም፣ ምንም አላልኩም እኮ። አንተ አነሳኸው፣ አንተ መለስከው።
ሞቶ ተነስቷል ብዬ አምናለሁ። አይሁዶች የሚያምኑት እምነት እኔ ስለ እነሱ ምን አገባኝ? እኔ
ስለነማ
ተሰቀለ የሚበሉ ወደቀ የሚበሉ ምን የሚበሉ ምን አገባኝ ስለነሱ።
ምን አገባ? እንደዛ ከሆነ ሙስሊሞች የሚሉትን ምን አገባ ታዲያ? እንደዛ ከሆነ
ስለ እኔ እኮ አነሳ፣ ስለ እኔ እኮ አነሳ። ምን አልከኝ?
ትመልስልህ ትመልስ አታውቀውም። ናሙስ ምንድነው ስትባል ናሙስ ኦሪት ነው ወደ ሙሴ የወረደው ህግ ነው ስትባል እና እንደዛ ከሆነ ኦሪትስ ምን ይባላል አልክ እንዴ? ወደ ሙሴ የወረደውን ህግ ኦሪት መሆኑን እንኳን አታውቅም እኮ። ይሄን እንኳን ለይተህ አታውቅም እኮ ችግሩ እንዴ።
አዎ አላውቅም። አዎ አላውቅም።
አዎ ከባድ ነው። እሺ ይመለስልና እንቀጥላለን።
እንትን ያዝ ስንት ነው? ሱነን ነሳኢ ሐዲስ ቁጥር 911 ላይ።
ጥያቄ ግን ተረድተሽኛል አይደል?
አዎ፣ ሱረቱል ፋቲሃ ረሱል ሰለላሁ ዐለይሂ ወሰለም ብሎ እንደሰየሟት።
እንዴ ሱናን አናሳይ ስንት?
ሐዲስ ቁጥር 911 ላይ።
911 ወረደበት።
አላሁ አክበር። ስራ እየሰራሁ ነው። እሺ የዘገየሁት። ፋይል ደግሞ አላደረኩትም።
ምንድን ነው የሚለው?
አንብበው።
አይ አንቺ አንብቢልኝ ስላመጣ እኔ እያየሁት ነው። ችግር የለውም።
لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሃን ያልቀራ ሰው ሰላት የለውም አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም።
ስለዚህ ሱረቱል ፋቲሃ ብሎ ሰይመዋል።
አዎ።
እንደዛ ነው።
አዎ።
ሌሎች ምዕራፎችም እንደዛ ማለት ነው።
አዎ፣ ሌሎች ምዕራፍ እንደዛ። ይሄን የሚለውን ሱራ ከእንደዚህ የሚለው ሱራ ላይ ሰይሟት እያለ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ቦታ ተናግረዋል። በነገራችን ላይ ሱረቱል ፋቲሃ ብቻ አይደለም ስሟ፣ በጣም ብዙ ስሞች አሉት። ኡሙል ቁርአን ራሱ ትባላለች። ይሄ ደግሞ ቁርአን ላይ ራሱ አለ።
እሺ፣ ሌላ መጠየቅ እችላለሁ?
እሺ።
አይ ግን እኔ አንተ እሷን ስለ ቁርአን ጠይቃት፣ እኔ ደግሞ አንተ ስለ መጽሐፍ ቅዱስ አንድ ጥያቄ አንተ ሁለት ጥያቄ።
ስለ መጽሐፍ ቅዱስ አላውቅም። እኔ ለመጠየቅ ነው የገባሁት። ምንም አውቀው ነገር የለኝም። እኔ
ስለ መጽሐፍ ቅዱስ አትጠይቅም? አትጠይቅም?
አይ እኔ አላውቅም እኮ እያልኩ ነው። የሚያውቁትን
እኮ አትጠይቅም ስለ መጽሐፍ ቅዱስ። እሺ ስለ መጽሐፍ ቅዱስ ጠይቅሽ እንደዛ ከሆነ።
ምን ይሰራልኛል? እኔ ከአንተ የምጠይቀው እኔ የምጠይቀውን ክርስቲያኖች ነኝ። ስለ መጽሐፍ ቅዱስ ምን ብዬ ነው አንተን የምጠይቀው?
አይ ጠይቅ፣ ትጠይቃለህ፣ ችግር የለውም። አይደለም ትጠይቃለህ።
ምን
እኔ እኮ እንደዛ ከሆነ አንተ ተጠየቅ።
እኔ እኮ እያልኩ ነው። እኔ ለመጠየቅ ነው የመጣሁት። ጠይቅ ስላለች
ለመጠየቅ መጽሐፍ ቅዱስ ታውቀዋለህ?
አላውቀውም።
ምንም አታውቅም?
አዎ የጁንጁ እምነት ተከታይ ነኝ።
እና ምን አገባ? እ
የጁንጁ እምነት ተከታይ ነኝ እኔ። ለዛ ነው የጠየኩት።
የምን እምነት?
የጁንጁም።
የጁንጁም።
እምነቱ ምን ይባላል?
ኧረ ተወይ እባክህ። እኔ አሁን እኮ ነገርኩህ የጁምጁም እምነት ተከታይ ነኝ፣ ስለዚህ አይመለከተኝም አልኩ።
ሃይማኖቱ ምን ይባላል? እምነቱ?
ጁም ጁም እያልኩ ነው።
መጽሐፉ?
የጁምጁም መጽሐፍ ይላል።
መጽሐፉም?
አዎ።
ፈጣሪው?
ፈጣሪ ጁምጁም ነው። ነብይ ደግሞ አዎ፣ ተከታዩ የነብያችን ደግሞ ነብይዋ ይባላል።
ጁምጁም ነው።
አሁን ልቀጥል ጥያቄ?
አትቀጥልም።
ለምን?
ምን አባት የተከራየልህ ቤት እኮ አልገባም።
አይ እኔ እንደዛ አላልኩም። ጠይቅ ስላለች
ብለሃል እንጂ እንደዛ ነው ያየኸው። አይ እሷ ስላለች እኮ አይደለም። እኔ መፍቀድ አለብኝ አይደል?
እና መለስኩልህ እኮ ጠየቅከኝ፣ መለስኩልህ።
አልመለስክም እኮ።
ምኑን ያልመለስኩልህ? የምን እምነት ተከታይ ነኝ አልከኝ።
ስጀመር ስለ ናሙስ የጠየቅኩህን ሳትመልስ እኮ አሁን ራሱ መቀጠል አትችልም። ናሙስ ምንድን ነው?
እሱ መብትህ ነው
እኮ። ምንድን ነው?
ስሜ ነው አልኩህ እኮ። ከዚህ በላይ ምን ልበልህ? ስሜ ነው።
ትርጉሙ ምንድን ነው?
የስሜ ትርጉም ምን ይሰራልሃል?
ለምን አይሰራልኝም? ትርጉሙ ምንድን ነው?
እኔ መናገር አልፈልግማ።
መናገር አልፈልግም። ውረድ ቀዲሚት እንደዚህ አይነት ደንቆሮ ሰው እኔ ጋር እንዳትመጣ። ስለ ቁርአን ነው መጠየቅ የምፈልገው እኔ በቃ ስለ ቁርአን ነው የምጠይቀውና ማን ነው የሰየመው? ማን ነው የጻፈው? እንደዚህ ነው ቅድም ሳወራው የነበረው። ስላሴ ቁርአን ውስጥ የሚፈልጉ ሰዎች እንደዚህ ናቸው። ስላሴን ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀል በቁርአን ውስጥ ይፈልጉታል። ይሄ ነው ትውልዱ። በቃ ለመረዳት እኮ አይደለም ስህተት ፍለጋ። በቃ ስህተት የቱ ጋር ነው ያለችው ስህተት? እና ስህተት ከቻልክ አንተ አውጣው፣ ካልቻልክ ደግሞ ሙስሊም አትጠይቅ። ሙስሊም ስህተት አለ ብሎ እንዲነግርህ ነው ሙስሊም የምትጠይቀው። አንተ የምትፈልገው ስህተት የሚሰጥህ መልስ ነው። ገንገበታ ሜዳ ልጅ የለም። ስላሴን ቁርአን ውስጥ ይፈልጉታል እነዚህ ሰዎች ምንም አያውቁም። ናሙስ የሚባለው ወረቃ የሚባለው ሰውዬ መሐመድ ወይ ወደ አንተ የሚወርደው ወደ ሙሴ የወረደው ናሙስ ነው ብሎ የተናገረ ሰውዬ team ናሙስ ብሎ ነው የመጣው ይሄ ሰው። አያችሁ ድድብናቸው የት ድረስ እንደሆነ ምንም አይገባቸውም። እኔ ናሙስ ነኝ ምናምን። ወረቃ የሚባል ሰውዬ ነብዩ መሐመድና ነብዩ ሙሴን አንድ አይነት ከላይ የሚወርድላቸው ናሙስ የሚባል ነገር አንድ ነው፣ ተመሳሳይ ነው ብሎ የመሰከረ ሰው ነው። ለነብዩ መሐመድን የቁጭት ንግግሩን አስቀምጦ የከነፈ ሰው ነው። ምንድነው እኔ ወጣት በሆንኩና አንተን በተከተልኩ ያለ ሰውዬ ነው። ይህን እንኳን እንትን አያደርጉትም። እና ወረቃ የመሰከረለትን ሰውዬ አሉ ሐሰተኛ ነብይ ነው። ምን ብሎ ነው የመሰከረው? ወደ አንተ የሚወርደው ወደ ሙሴ ሲወርድ የነበረው ነው ብሎ ነው ማለት የመሰከረው። እና ወረቃ የመሰከረለት ሰውዬ ሐሰተኛ ከሆነ ሙሴም ሐሰተኛ ነው ማለት ነው። እንደዛ ከሆነ ወረቃ ያለውን ከተቀበልከው team ወረቃ ብለህ ወላቃዎች የምትመጡ ከሆነ በእናንተ አባባል ሙሴም ስህተት ሐሰተኛ ነው ማለት ነው። ምንም አይገባችሁም እናንተ። ሰው እኔ ተስፋ ቆርጫለሁ። ሰዎች ምንድነው ስላሴን ቁርአን ውስጥ መፈለግ ከጀመሩ በቃ ምንድነው የሚባለው? የለም፣ ጤና ያለው ሰው የለም። መሰቀልን ቁርአን ውስጥ ከፈለጉት የሉም እነዚህ ሰዎች። እያንዳንዱ መጽሐፍ ቅዱስ ውስጥ ያለውን ስህተት በዛ ልክ ደግሞ ቁርአን ውስጥ ይሄን ስህተት መገኘት አለበት ብሎ የሚያምኑ ከሆነ የሚፈልጉ ከሆነ እነዚህ ሰዎች የሉም። በቃ ከባድ ችግር ውስጥ ናቸው። ክርስትና ሙስሊሞቹ ክርስትና በመጽሐፍ ቅዱስ መምታት ከቻሉ እናንተ ደግሞ አይ እነሱ በሚሄዱበት ልክ ነው መሄድ ያለብን ብላችሁ እስልምናን በቁርአን ነው መምታት የምንችለው ካላችሁ መማር ይቀድማል እኮ፣ ማጥናት አለባችሁ በራሳችሁ መንገድ። እናንተን ጠይቀው አይደለም እነሱ መጽሐፍ ቅዱስን ሐሰት የሚያደርጉት፣ መጽሐፍ ቅዱስን የተበረዘ የሚያደርጉት እናንተን በመጠየቅ አይደለም፣ በማንበብ በማየት ነው፣ በእውቀት ነው፣ በመፈተሽ ነው። እናንተ ግን አይታችሁ ሲጨንቃችሁ ሲከብዳችሁ አይምሯችሁ ሊፈነዳ ሲደርስ ይጨንቃችሁና መጥታችሁ እነሱን ትጠይቃላችሁ። ስህተት ፍለጋ በራሳችሁማ የምትሄዱበት ርቀት የለም። አታውቁትማ፣ ምንም አታውቁም፣ እውቀት የለም። ክርስትና በመጽሐፍ ቅዱስ እነሱ ዱቄት አደረጉት። እናንተ ደግሞ ምን አይ እነሱ በሄዱበት መንገድ ደግሞ በቁርአን እስልምና እንመተዋለን። እንዴት አድርገን ነው የምትመታው? አትችልም። ከባድ ነው እኮ። አልተገናኛችሁም፣ አትገናኙምም፣ አትገናኙም። በቃ እነሱ ክርስትና መምታት ከፈለጉ ምንም ነገር መጥቀስ አያስፈልጋቸውም። መጽሐፍ ቅዱስ በቂ ነው። የኢየሱስ ክርስቶስ አምላክነት ዱቄት የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ስላሴን አመድ የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ፍጹም ሰው ፍጹም አምላክ የለም። በምን? መጽሐፍ ቅዱስ ውስጥ የለም። በቃ እነሱ የሚመቱት በመጽሐፍ ቅዱስ እና እነሱ እንደሚያደርጉት ደግሞ የእነሱን መጽሐፍ ተጠቅመው ማቀቂያ ነው የምጠቀሙት። አንተ እኮ ሙስሊም ነህ ምናምን ተልእኮ አለ አግኝቼ ነው መላክ ብቻ ነው። በነፃ አገለግላችኋለሁ። እኔ አያደርጉትም ስራቸው አይደለም እንጂ በነፃ ነው የማገለግላቸው። እኔ ከተመቸኝ ካመንኩበት እከተለዋለሁ። ደስ ይለኛል። ምንም እኮ ውዝግብ እኮ የለውም። አንድ አምላክን አይንህን ጨፍነህ ታመልካለህ፣ አለቀ። እዚህም እዛም ግራም ቀኝም የሚባል ነገር የለም። ትታጠባለህ፣ ጽዳትን ትጠብቃለህ፣ እውነትህን ትይዛለህ፣ መንገድህን ቀጥ ታደርጋለህ፣ በቃ ትሄዳለህ፣ ምንዳህን ታገኛለህ፣ አለቀ። እዚህ ጋር ፈረንጅ አያሰናክልህ፣ እዚህ ጋር መጥቶ አንድ በጥፊ አይል፣ እዚህ ጋር መጥቶ እንትን አይል፣ አትወናበድ፣ አይላተም፣ አይጋጭ፣ ምንም ነገር የለም። ቀጥ ጥርት ያለ ነገር ነው። አግኝቼ ነው በደስታ ነው። አዎ እንደዚህ እያላችሁ የምታሸማቅቁት ትውልድ አሁን የለም የለም። ጥያቄ የሚያነሳ ሰው ይሄ እኮ ሙስሊም ነው፣ ይሄ እኮ ተልኳል እንደ እየተባለ የሚሸማቀቅ ትውልድ የለም። ትጠየቃታለህ። መጠመቅ የሚባለው ነገር ካሁን በኋላ በእውቀት ነው። የሃይማኖት አባትም ይጠመቃል። በምን? በመጠየቅ ይጠመቃል። እሱ ራሱ የምን አባቱ ዝም ብሎ መደፋፈን ነው? የምን አባ መመሰጥ ነው? ትጠየቃለህ። ትውልዱ ካልገባው አይከተልህም። በቃ አንብቦ ይረዳል። ካልተረዳ ይጠይቃል። ጠይቆ ካልተመለሰለት ያቃጥለዋል። አለቀ። እንደዛ ነው አሁን። እና እኔ ያሳዝኑኛል። እኔ ያሳዝኑኛል። ስላሴን ቁርአን ውስጥ የሚፈልጉ ትውልዶች ያሳዝኑኛል። እኔ ኢየሱስ ክርስቶስ አልተሰቀለም አልተገደለም የሚለውን ሃይማኖት ውስጥ የኢየሱስ ክርስቶስ መሰቀል ይፈልጓል። ቀልጠህ ትቀራለህ። የለም፣ ተመለስ ወደ መጽሐፍ ቅዱስ። የምን አባ እንትን ነው? አንብብ። መጽሐፍ ቅዱስን አላውቅም፣ ግን እኔ ቁርአን ማወቅ እፈልጋለሁ። ምን አባ ይሰራልሃል? በመጀመሪያ መጽሐፍ ቅዱስን እወቀው። ከዛ ደግሞ ተወዛግበህ ጨልለህ አብደህ ሰላምን ልታሳጣን የለም። መጽሐፍ ቅዱስ አንብብ። ጨርሻለሁ። ኡስታዝ ጀማል እንዴት ነህ? ምድረ መሀይም።
ባቢ እንዴት አደራችሁ?
ሰላም ነው?
ለማን ነው?
አለን።
እኔ ምንም የምጨምረው ነገር የለም። በአንተ ላይ መናገር መቀነስ ነው የሚሆነው። ቀጥል ሀቢቢ።
ባቢሎን ግን ልጁ ጥያቄ ካለው ይግባ እንዲጠይቅ ወይ ይሻላል እንዴ? ከይቅርታ ጋር።
አይ አይ አይጠይቅም።
ዝም በለው። ምናልባት እኮ አላህ ሊመራው ይችላል።
እኔ ምን አገባኝ? መመራት መምራት መመራት የሚባል ነገር ክርስትና ሳያውቅ ለምን ስለ እስልምና ይጠይቃል?
ችግር የለም።
አይ አይ አልፍ እኔ ፈቃደኛ ነኝ።
ስለማይፈልግ ይመስለኛል ስለሚከብደው ምናምን ጥያቄዎች።
ኧረ እኔ አልፈቅድማ። ክርስትና ማወቅ አለበት መጀመሪያ። አዎ።
እንዳልክሽ።
አዎ።
ሌላ ጥያቄ ያለው ካለ መግባት ይችላል።
አይ ሞክሮ ቁርአን ማን ጻፉ ብሎ ቁርአን ጻፊዎችን ሶሃቦች ነው የጻፉት ተብሎ ሲመጣለት ሱረቱል ፋቲሃ ሱረቱል ፋቲሃ ብሎ ማን ሰየመው? አጠቃላይ ቁርአን ከተጻፈ እኮ በሶሃቦች አማካኝ እነዛ ነው ጻፉ የተባሉት። 124 ሺህ ምንድነው 114 ምዕራፎች እነሱ ነው የጻፉት። በትክክል እኮ ማስረጃ መጥቶለታል እኮ። ግን የእነሱ ዓላማ እንደተባለውም ለሌላ ነገር ነው። ትክክለኛ ኮዳቸውን ያገኘው ባቢ። ሲጀመር ማንኛውም አካል እኮ ስለ ራሱ ነው መጀመር ማወቅ አለበት።
ከዛ በኋላ ካወቀ በኋላ ነው ሌላ ተጨማሪ እውቀት የሚያስፈልገው። አረ እንዴ!
ነገራችን ላይ ማለት ነው እኛ ጋር እንኳን ሱረቱል ፋቲሃና እያንዳንዱ ሱራ ከረሱል ሰለላሁ ዐለይሂ ወሰለም እንደመጣ እኛ ማስረጃ አለን። ተውት፣ ሱረቱል ፋቲሃን ተውት። ይሄ ቁርአን ቃል ነው። ቁርአን ሲጀመር ሙተዋቲር ነው። ሙተዋቲር ማለት ምንድን ነው? ከህዝብ ከህዝብ ነው የመጣው፣ ማለትም generation ከ generation እንደሚባለው ማለት ነው። ልክ እንደዛ ነው የመጣው። አንደኛ በቃል፣ ሁለተኛ ደግሞ በመጽሐፍ ነው የመጣው። ሰንሰለት አለን ወይም ደግሞ ይሄ ሰነድ የሚባል ነገር አለን። ግን እንትን እሱን ተውት። ቁርአን ሲጀመር አጠያቂ አይደለም። ሐዲስ ራሱ እኮ የኛ እኮ ሰነድ እኮ አለን። ሐዲስ አሁን ለምሳሌ ሱረቱል ፋቲሃን የጻፈው ማን ነው የሚባለው ላይ እስከ ሰይድ አለ ኢብኑ ናስር የሚባለው፣ ከዛ አብድላህ አለ፣ ከዛ በኋላ ኢብኑ ዑመር አለ፣ ከዛ በኋላ አዙህሪ አለ፣ ከዛ ሙሐመድ ኢብኑ ረቢዕ አለ፣ ከዛ በኋላ ዑበይደት ኢብኑ ሷሊህ ሶሚት አለ፣ ከዛ قال رسول الله صلى الله عليه وسلم ሰሃባ አለ፣ ታቢዒ አለ፣ ተባ ታቢዒን አለ። ከዛ በኋላ ቀጥሎ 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 እስከ ዘጋቢው ድረስ እንትን አለ፣ ሰነዱ አለ። ሱረቱል ፋቲሃ ብለው የአላህ መልእክተኛ عليه الصلاة والسلام እንደሰየሙት። ከዛ قال رسول الله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሃን ያልቀራ ሰው ሰላት የለውም ብለው የአላህ መልእክተኛ የተናገሩትን ቀጥታ ሰነድ አለው። ሱረቱል ፋቲሃ አይደለም ይሄ አንቀጹ አይደለም። እንግዲህ ይሄ ቁርአን ሙተዋቲር ነው እንደነገርኳቸው ህዝብ ከህዝብ ነው የመጣው። ግን ይቺ ሐዲስ ብቻ ሰነዷ ስንት ሰው እንዳለ መካከል ሰሃባ ረሱል ሰለም አሉ፣ ከዛ ሰሃባው አሉ፣ ከዛ ታቢዒዩ አሉ፣ ከዛ ታቢዒ አለ፣ ከዛ ቀጥሎ ያለ አለ። ሽፍቶ እስከዛ ድረስ ያለው አለኛ ሰነዱ ማለት ነው። እነዚህ ሰዎች ደግሞ እነማን ናቸው የሚባል ነገር ዒልሙ ሪጃል የሚባል አለ። ማለትም የሐዲሳቶች የሐዲስ ዘጋቢዎች እነዚህ ወንዶች እነማን ናቸው ወይም ደግሞ ዘጋቢዎቹ እነማን ናቸው የሚለው ደግሞ ሌላ ጥናት አለ። እነዚህ ሰዎች ምንድን ናቸው? ውሸታም ናቸው ወይስ አይደሉም? እነዚህ እንትኖች አሉ፣ የሐዲስ ሊቃውንቶች አሉ። እነሱ በደንብ አድርገው ያጣራሉ ያንን ነገር ማለት ነው። እና በጣም ጥርት ያለ ነገር ነው የምታገኙት እስልምናው ላይ ወላሂ። አሁን ግን እስኪ እኛ የማርቆስ ወንጌል ምዕራፍ 1ን እንኳን አይደለም የምንጠይቃቸው፣ ቁጥር 1ን አንጠይቃቸውም። ምዕራፍ 1 ማን የጻፈው ማርቆስ ወንጌል ምዕራፍ 1 ምዕራፍ 2 ብለን እንኳን አንጠይቃቸውም። ሲጀመር ማርቆስን ማን የጻፈው ብለን ነው የምንጠይቃቸው። ማርቆስ ወንጌልን ራሱ ወንጌሉ ምዕራፍ 1 ምዕራፍ 2 ተውት። አሁን እናንተ ቁርአን ሱረቱል ፋቲሃ ምዕራፍ 1 ነው እየጠየቃችሁ። ምዕራፍ 1 ነው እንግዲህ ከኛ ቁርአን ላይ ምዕራፍ 1 ማን የጻፈው ነው እናንተ ጥያቄያችሁ። እኛ ሙሉን ማን የጻፈው ነው ጥያቄያችን። ሲጀመር ሙሉ ይሄ ማርቆስ ወንጌሉን መጽሐፉን ማን የጻፈው? አንድ መጽሐፍ ነው ማርቆስ ወንጌል ሲባል፣ ሉቃስ ሲባል አንድ መጽሐፍ ነው፣ ማቴዎስ ሲባል አንድ መጽሐፍ ነው። የራሱ የሆነ ምዕራፍ ያለው ማለት ነው። Still መልእክታቶቹ ራሱ እኮ በምዕራፍ የተደገፉ መጽሐፍቶች እኮ ናቸው። ወደ ቲቶ የተላከ መልእክት አለ፣ ወደ ገላትያ፣ ወደ ሮሜ ሰዎች፣ ወደ እነዛ ወደ እነዛ የተጻፈ የሐዋርያት ስራ ራሱ መጽሐፍ ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እነዚህ መጽሐፍቶች ናቸው። ማን የጻፈው ነው ይሄ መጽሐፍ ከየት መጣ? የኛ ጥያቄ ይሄ ነው። እና ከዚህ አንጻር ብትመልሰው አሪፍ ነው። ጥያቄ ካላችሁ ገብታችሁ ጠይቁ። ያው ከሌላችሁም ተጠይቁ።
እኔ አንዳንድ ዘገምተኞችና ስላሴ እንዳልኳቸው ከእስልምና የሚፈልጉት 16 ጊዜ ሃይማኖት የሚቀይሩ እኔ ጋ እንዳትመጡ፣ መፈጠራችሁን ነው የምትጠሉት፣ እንዳትመጡ። እሺ ሰላም በያታ ማሂ።
ሰላም ማሂ፣ እንዴት ነሽ? እንኳን ደህና መጣሽ።
መጨረሻ ላይ ደግሞ ይቅርታ ትጠይቂያለሽ። ባልሽ ጋር ታቅፌ ስላገኘሽኝ ይቅርታ።
ግጥም እንደገጠምኩልህም
መቅዲ እንዴት ነሽ?
ደህና ነኝ። እንዴት ነሽ ማሬ?
አለሁ ሰላም ነኝ። ስሚማ የሆነ ነገር እኮ ልልክልሽ ነበር ቴሌግራም ላይ የለሽም።
ላኪልኝ፣ እገባለሁ።
Okay በፍቅረኛዬ እንዴት ነህ? ቅድም ለምን ዘጋህብን? ልገባ ስል ዘጋህ።
ወይኔ በላቸው።
አዎ እንትን መቼ ነው መውጣት ስለነበረብኝ ነው። ማሂዬ የልቤ ንግስት የአይኔ አጥንት።
ብለው ጠፋ። ወይ ቀልድ! ኧረ ተው ተው ተው።
እየቀለድኩ አይደለም።
አይ ኧረ እኔ በጣም ነው የምረዳህ። እንደዚህ አይነት ቀልድ ቢሆንማ በጣም እናደዳለሁ።
አዎ እኔ ዝም ብዬ እንትን አላደርገውም እንደዚህ አይነት ቃላቶች። እንዴት ነሽ? ውሎሽ አዳርሽ
ደህና ነኝ አለሁኝ።
እንዴት ነው?
ስሚ ትላንትና እኮ መግባት አልቻልኩም እናንተ ቤት አስያ ቤት ምናምን ብታይ አካውንቴ እንዴት እንዳናደደኝ። ኧረ በኢየሱስ ስም ስራው ይፍረስ። አካውንቴ ላይ እያደረገ ደቂቃ አስቀምጠኝ guest ላይ ራሱ እያወረደ ይፈጠፍጠኛል። ከዛ ደግሞ መላክ አልቻልኩም እንድገባ ከእንትና ላይ
በኢየሱስ ስም ማለት የለብሽም እኮ። በኢየሱስ ስም ብለሽ እኮ ምንም ምንም ነገር ማድረግ እኮ አትችይም።
ተው ግን ተው፣ እንደሱ ሳይሆን ጸሎት
በእውነት ማዬ የኔ ፍቅር በኢየሱስ ስም ብለሽ እኮ ቁጭ ካልሽበት ብድግ ማለት አትችይም ሁላ የለም ምንም።
ቆይ አንተ አረጋጋው። ምን ጉድ ነው ይሄ ደግሞ?
አይ እኔ የእውነቱ እየነገርኩሽ ነው። አንቺ ደግሞ እስኪ በአንተ ስም በይኝ እስኪ አልሰማሽም ሁላ እንደዛ ነው።
ስራ ይፍረስ።
አዎ ማሂ የጌታ የአንቺ የጌታ ልጅ እኮ አይደለሽ።
ከዛ ወይ ስርዓት ያዝ። ቆይ በእሱ እንዳትመጣ ሌላ ጣጣ ውስጥ እንገባለን። ስሚ መቅዲ ልንገራትም አለ ጓደኛዬ ልወጣ ነው።
ለምንድን ነው የምትወጪው?
ትናንትና ወደ ናርድ ቤት ገብቼ ስለ ጉንዳንና ስለ ጦጣ ይጠይቁኛል። እኔ ምን አገባኝ እንዴ? እኔ እናርድ ቤት እነዛ እነ ደደብ ዶክተር ማለት ነው እነ ቢምቢ ዶክተሪ ምናምን ተሰብስበው ያኛው ደግሞ ያ ዘገምተኛ ማለት ነው። እንድትነግሪው ነው ግን በነገራችን ላይ
ማነው?
እኔ ከእሷ ጋር እቺ ልጅ እዚህ ቤት ካለች አላወራም አለ አላወራም።
ሄኖክ።
ሄኖክ አዎ።
ሄኖክማ
ከዛ ምን ይላል? ገደል ይግባ እንዴ! ምን አደረግኩት? ለምን የሚናደድብኝ? ተማር፣ ጭንቅላትህን አስተካክል፣ ከስድብ ውጣ እኮ ነው ያልኩት። ላስተምርህ ነው ያልኩት። ገና ሲያየኝ የሆነ የማይጠራው ስም መዓት። ከዛ ስለ ጦጣና ስለ ጉንዳን ሲጠይቁኝ ነበር። ትናንትና ራሱ ባቢ እያነሳ ነበር እዚህ ቤት። ስለ እሱ ተምረሻል አንቺ?
ለምን ስለ ጉንዳንና ስለ ጦጣ?
አዎ ብታይ ጓደኛዬን እኮ አበላሹብኝ። ወይኔ ናርዲ።
አንቺ እንትን አትበይ በቃ ምንድን ነው የሚባለው? የሚሰድቡሽ ከሆነ ምናምን እነሱ ጋር ብዙም አትቀመጪ። የምር በጣም ነው የሚያስጠላባቸው።
እንዴ group ኣችን እዛ group ደግሞ ታውቂያለሽ፣ እኔ ነኝ ዋናዋ። ኧረ ስራቸው ይፍረስ የምር እንዳትመጪ አለችኝ። የምር እንትን እያልሽ ከሆነ እያሰደሽ ቤትሽን እየከፈትሽ ከሆነ እኔ ጋር እንዳትመጪ፣ የአሰዳቢዎች group ውስጥ እየገባሽ ከሆነ እኔ ጋር እንዳትመጪ፣ እኔ ጋር ንጉሱ የሚሰደብበት ቤት አይደለም አለች።
ማን የሚሰደብበት?
ንጉሱ።
ንጉሱ።
ማን ነው ንጉሱ?
ኢየሱስም መሰለኝ።
ኢየሱስ የሚሰደብበት የት ነው የሚሰደበው ኢየሱስ ክርስቶስ?
እንዴ ንጉሱ የሚሰደብበት አይደለም ነው አይደለ አለችው።
እኔ ቤት ነው እኔ ቤት ሰደቡ
እኮ አንቺ ቤት የተሰደበው ንጉስ ማን ነው?
እና ስድብ ይጀምራሉ። እኔ ቤት ሰሙን ብቻ ነው ባለፈው ጋለሞታ ብሎ ስለሰደበ የሰደብኩላቸው። እንግዲህ ማንም የተሳደበ የለም እባክህ ዝም ብለው ነው።
አሪፍ ነው። ትናንት ባነሳነው ጥያቄ አጀንዳውን ይዘው ሂደው ነው ስለ ጉንዳን ሲያወሩ የነበረው።
No፣ ከአንተ በፊት ነበረ ጥያቄው የተነሳው። ልክ እኔን ሲያዩ ያው ጠየቁኝ፣ ወጣሁ ጥያቸው። ከዛ ጠየቁኝ። እኔ የማውቀው ነገር የለም አልኩኛ። ከዛ መቅድ የምታውቂው ስሙን አይጠሩት ያቢጽ ያድርገውና እሱ ብታይ ማለት ነው ላስተምራችሁ ብሎ ገልጦ እያስተማራቸው ነበር።
እኔ በጣም ነው ያስጠላኝ በነገሮች ላይ።
ጥያቄው ምንድን ነው? ማሂ አለሽ?
እንትን ነው ጦጣዎቹና ጉንዳኖቹ ጌታን በጣም የሚያስጠላው የተነሳበት የነበሩ ልጆች አሉ። እኔን ተከትለው የሚሄዱት ምን ነበረ? መቅዲ ላውራ እንዴ?
አውሪ።
አውሪ እንትን።
በአንደኛዋ ባሏ እንትን ካለባት የአንዷ ጦጣ ባል እንትን ካለ ተሰባስቦ አንደኛቱን ይደበድቧታል። እና እነሱ በምን አውቀው ነው ምናምን እንደዚህ አይነት ጥያቄ ነበር የተጠያየቁ የነበሩት።
ሃይማኖታዊ ጥያቄ አይደለም።
ሃይማኖታዊ ነው ብለው ከጉንዳን ምዕራፍን ያመጣ ነው ብለው እኮ ነው።
ስለ ጦጣ።
አዎ፣ ጦጣና ጉንዳንን ይዘው መጥተው ማለት ነው። ጌታ የምሬን እኮ ነው። የግራሱ ግራ ገባኝ።
እና ጦጣ ባሏ ምን ብለው አሉ?
እያመጣን
ምን ብለው አሉ?
ባሏ ከማገጠባት ማለት ነው ተሰብስበው ጦጣይቱን ይቀጠቅጧታል፣ ይደበድቧታል። ኧረ እኔ መስማት አስጠልቶኝ ወጣሁኝ።
እንዴ ታዲያ አንቺ እኮ ቀላል እኮ ነው። ስለ እንስሳ እናንተ እንስሶችን ጨርሱት ብለሽ አትወጪም እንዴ? ቀላል እኮ ነው።
እንዴ አንተ ምን ሆነህ ነው? እኔ የዘላለማዊ ሕይወት ነገር እየተወራ ለምንድን ነው እነሱ
ዘላለማዊ ሕይወት እኮ አይደለም። እና ጦጣ ባሏን ከማገጠባት ለምን እንደማገጠባት እንዴት አወቀ የሚል ጥያቄ ከተነሳ ማን ነው የሚያውቀው?
ስለ ጦጣ መጋባትና
ይሄ እንስሳ ነው የሚያውቀው። የእንስሳዎችን ቋንቋ የሚገባው እንስሳ ነው። አንቺ ሰው ነሽ እና ቋንቋችሁ ነውና እናንተ ንገሩን፣ ለምን እንደሆነ ሰምታችኋል እንስሳዎች እና እናንተ ንገሩን። ሚስጥር አንድም ሰው አያውቀውም። ማንም ሰው አያውቀውም። የማይታወቅ ነገር ነው። ገባሽ? ፈጣሪያቸው ያወሩ ይሆን? ጸሎት ያደርጉ ይሆን? ስግደት ይፈጽሙ ይሆን? እንስሳዎቹ የሰው ልጅ የማይደርስበት ነገር ነው። ስለዚህ እንደዚህ አይነት ጥያቄዎችን ይዞ ሰው የሆነ ቦታ ላይ የሆነ ድምዳሜ ይዞ መምጣት የለበትም። መሀይምነት እኮ ነው ይሄ። ለሰው ልጅ ሚስጥር ከሆነ ነገር አንዱ ነው። ገባሽ? እና ጦጣ ማገጠችና ለምን ማገጠባት ባሏ ምን ለምንድን ነው እኔ የምትጠይቀኝ? ከሚስት ጋር ነው እንዴ የማገጠው ጦጣው? እኔ ምን አውቃለሁ? ሚስትን ጠይቃታ እንዴ። እንደዚህ አይነት ጥያቄ እንትን ሌላ ነገር እየጠየቀ የደህንነት ጉዳይ ሌላ ሌላ መለኮታዊ ስለ ፈጣሪ ሰው ሳይግባባ በፈጣሪ ሻሻ ትውልድ እንዴት ነው እኛ የምንለየው? አዎ፣ እኛ ጋር መቆጠር የለባቸውም እነዚህ ሰዎች። ምድረ ቃል የለኝም ለእነዚህ። ይደብራል፣ ይደብራል። እሺ ቀጥይ ማህዬ ቀጥይ።
አዎ ልክ እኮ ነህ። ጌታ በሚያውቀው እኔ ገና ሲያዩ ማለት ነው እኔ ስለ ክርስትና ላይ ነው የጠየኩ ያሉት እና እናንተ እነሱን ገና ሲያዩዋቸው መሐመድ የፈጠረውን ሃይማኖት እንደዚህ እንደዚህ በቃ የማይሉት ነገር የለም እና ግራ ይገባኛል። ለምን ከምን አንጻር ነው እኔ የሆንኩ ያለሁት የአብርሃም የይስሐቅ አምላክ ያመለኩ ነው። ለምንድን ነው እኔ የማመልከውን አምላክ ትክክል ሆኖ ካልታያቸው ሊሳደቡ ያልቻሉት? ለምንድን ነው የእነሱን ጥያቄዎች የሚጠይቁኝ? እኔ ምን አገባኝ አልሆንኩኝ። እኔ ገና ህሊናቸውም የታያቸው በቃ እኔ ግን አንድ እውነት እየገባኝ ነው ባቢ። የሚገርምህ ነገር ሙስሊሞች ጋር አንድ ሀቅ እንዳለ የሆነ እውነት ካለህ ማለት ነው ያችን እውነት የሚደብቃት ውሸት ይጣጣርሃል። ያችን እውነቷን ለመሸፈን ያችን ከበር ለማድረግ በቃ ይጋደላል ማለት ነው ውሸት። ስለዚህ እነሱን እንደዛ እያደረኳቸው ነው። እውነት አላቸው። እኔ ባልቀበልም የሆነች ነገር እውነት አለ ብዬ አስባለሁ። ወደፊት እስከሚበራልኝ እስከሚገለጥልኝ እኔ ህይወት እየጠየቅኩት ስለ ዘላለማዊ ህይወት እየጠየቅኩ
በነገራችን ላይ ማሂ የሚገርምሽ ነገር በመጽሐፍ ቅዱስ የሰው ልጅ ከእንስሳ ጋር ምንድን ነው ግንኙነት እንደሚፈጽም የሚናገረው መጽሐፍ ቅዱስ ነው። እንደሚፈጽም ሳይሆን ከፈጸመ ነው። እንግዲህ የማይፈጽም ከሆነ ከፈጸመ እንደዚህ ተብሎ መቀጣት አለበት አይልም አይደል? እኔ ብዙ ጊዜ አወራለሁ። ይህን ታውቂዋለሽ አይደለ? ማንኛውም ሰው ከእንስሳ ጋር እንደዚህ አይነት ነገር ቢፈጽም ፈጽሞ ይገደል የሚል ህግ ታውቂዋለሽ አይደል?
ኦሪት ላይ አለ መሰለኛ፣ አላየሁትም፣ ግን ይኖራ ብዬ አስባለሁ። ምክንያቱም ህግ ስላለ
አለ አለ አዎ፣ አለ አለና አንዳንዴ እኔ ምንድን ነው የምለው መሰለሽ፣ እያንዳንዱ የሚነሳውን ጥያቄ ራሳቸውን የሚመቱበት አጀንዳ ነው ይዘው የሚመጡት። በፍጹም አይገባቸውም እንጂ ሁሉም የሚያነሱት ጥያቄ ሁሉም ነው የምልሽ፣ እያንዳንዱ እነሱ በሄዱበት ልክ ሙስሊሞቹ ቢሄዱ መግቢያ የላቸውም። አንዳንዴ ያኔ ሸጥ የማደርጋቸው እኮ እንትን እኮ ነው እንዲገባቸው ብዬ እንዲነቁ ብዬ እኮ እንትን እላቸዋለሁ። ግን ደስ የሚለው ነገር ምንድን ነው? ሙስሊሞቹ እነሱ በሚሄዱበት ልክ አይሄዱም። ደስ የሚለው ነገር እንጂ እያንዳንዱ የሚያነሱትን ጥያቄ በሙሉ ራሳቸውን የሚገድላቸው የሚያጠፋቸው ጥያቄ ነው የሚያነሱት። የለም ገባሽ? የሆነ ነገር ስታደርግ እኮ መሰረትህን ማየት አለብህ እኮ። የቱ ጋር ቁመህ ነው ይህን ነገር የምታደርገው? ምን ላይ ቁመህ ነው ይህን ነገር የምታደርገው የሚባል ነገር አለ። ገባሽ? አሁን ለምሳሌ ታዩ ሌላ ነገርና ሁለተኛ ልትሆኚ ነው፣ ሶስተኛ ሚስት ልትሆኚ ነው ይባላል አይደል? እና በዝሙት ምንድን ነው ሁለተኛ ሶስተኛ አስረኛ እያለ እንትን ከሚያደርግ ባል አውቆ አሳውቆ የታወቀች የተከበረች የእሷ ምን እንደሆነ በስነ ስርዓት የሚታወቅ ከዝሙትም ቁጥብ የሆነ እንዳይዘሙ እንትን የሆነ ሰው እንደዛ አይሻልም? ይሻላል እኮ። የት ጋር ቆመህ ነው እንደዚህ ብለህ የምታወራው ነው? ከዛ እንትን እንደሆኑ
ይሻላል።
መሰረቱስ ምንድን ነው? ራሱ መሰረቱ ምንድን ነው? መጽሐፍ ቅዱሳዊ አስተምሮ ነው አይደለም? አይደለም እኮ። እንደዚህ አይነት ህግ የተከበሩ ትልልቅ ነብያቶችን ዝሙተኛ የሚያደርግ ህግ ነው። ለእነሱ ክብር ሲባል እንኳን አይ አልተባለም፣ አይሸፋፈንም እንኳን። እና ለምንድን ነው እነሱ ከአብርሃም ጀምሮ ከአንድ በላይ ሚስት ያገቡት ብለሽ ብትጠይቂያቸው በቃ ዝሙተኛ ናቸው፣ ዝሙት ሰርተዋል ነው ተብለው ነው እንትን የሚባለው። ሌላ እንትን እንኳን አይሰጥሽም። ገባሽ? ይከብዳል። የቱ ጋር ነው ያለው አንድ ለአንድ የሚለውን ህግ የቱ ጋር ነው ያለው? በቃ አንድ ሚስት አንድ ወንድ አንድ ሚስት ነው ማግባት ያለበት የሚል ህግ ከየት የመጣ ህግ ነው? So ምንድን ነው ሰው እንደፈለገ ከራሱ ህግ መጨመር የለበትም። በቃ መጽሐፍ ቅዱስ ሰዎችን እንደፈለጉ አድርጎ በየክፍለ ዘመኑ አጨማልቀውታል። እንደፈለጉ ማለት ነው። ደስ ያላቸውን ነገር እንደፈለጉ አድርጎ አጨማልቀውታል። አሁንም እየተጨመረ ነው። ለወደፊትም ይጨምራል፣ ይቀየራልም። ስለዚህ ከባድ ነው። ራስህን ባወጣው ህግ፣ ራስህን በደነገግከው ህግ መጽሐፍ ቅዱስ ውስጥ አስገብተህ ቀርቅረህ አስቀምጠህ የእግዚአብሔር ቃል ነው ብለህ ብትል ክህደት ነው። ለሚከተለው ደግሞ ምንድን ነው የሚሆነው? በዛ መጽሐፍ ማመን በእግዚአብሔር መካድ ይሆናል ማለት ነው። አንተም የመጽሐፉ መበረዝ ምክንያት ትሆናለህ ማለት ነው። እንደዛ እያለ ነው የመጣው መጽሐፍ ቅዱስ ማለት ነው። አጨማልቀውታል። አባቶች ይመሰክራሉ እኮ፣ የሃይማኖት አባቶች ይመሰክራሉ እኮ፣ ሲጨንቃቸው ይመሰክራሉ። ያወሩ በቪዲዮ እንደሰማነው እነሱ ሲያወሩ አልሰማችሁ? መጽሐፍ ቅዱስ ተበርዘዋል ብለው በድፍረት ሲያወሩ አልሰማችሁ? በየገዳሙ ግብረ ሰዶምነት አለ፣ በቃ ደፍረን መናገር አለብን፣ በቤተ ክህነት ስም የሚደረግ ብዙ ጉድ አለ ብለው ሲያወሩ ሰምታችኋል እኮ። እና ምንድን ነው ጽዳት ከራስ ይጀምራል፣ ከውስጥ ይጀምራል። መስተካከል ያለበት ነፍ ቆሻሻ ነገርን ተሸክመ እነንትና እኮ እንደዚህ ናቸው፣ ችግርህን ለመሸፈን የእነንትና ችግር እንደውም ችግር አይደለም፣ የራስህን ጉድ ለመሸፈን እነንትናም ጉድ አላቸው። ሰው እኮ ስላሴ ቁርአን ውስጥ ስላሴ የሚፈልግ ሰው እኮ አለ።
ስፈልግ እኮ ነበረ።
እየፈለግሽ ነበር?
አዎ እንደው አግኝቼ ነበረ እኮ።
እና ማን የቀማሽ?
ሳላ፣ ኢምራን እና ሳላ።
አዎ የትርጉም እንትን ብሎብሽ ተምታቶብሽ ማለት ነው።
አዎ ልንገርህ፣ ቃል የሚለውን ማለት ነው።
እውነተኛ ቃል የሚለውን ሱረቱ ማርያም ላይ ዮሐንስ ወንጌል 1:1 ላይ አገናኘሁት በል። ሩህ የሚለውን ደግሞ መንፈስ፣ ሩህን ደግሞ መንፈስ ቅዱስ አደረግኩት በል። ከዛ ደግሞ ወደ እነሱ የምንጥለው ቃላችን የሚለውን ደግሞ የሚናገረውን ተናጋሪውን ደግሞ አብ አደረግኩት በል። ስንት አደረግክ? ሶስት ሶስት አገኘው። በቃ ግግም አግኝቼዋለሁ።
ስላሴ ያንቺ ይሻላል፣ ያንቺ የተሻለ ነው።
በቃ እንደዛ ሲል ታዲያ ትቀልዳለህ።
የሚገርምሽ ነገር እስካሁን ማለት ነው ለምን መሰለሽ በነቢዩ መሐመድ ዙሪያ በትዳራቸው ዙሪያ ሰው የሚሽከረከረው ለምን ይመስልሻል? አሁን እኮ ሰው ጥያቄ አንሳ ከተባለ ለምንድን ነው ምንድን ነው እንደዚህ እነዚህ ሰዎች እኮ ምንድን ማናቸው እነዚህ ሰዎች ሲባል አይ ምንድን ነው ነቢዩ መሐመድ የሚባል ሰውዬ እኮ የ9 ዓመት ልጅ ያገባ ሰው እኮ ነው ይላል ሰው። ሌላ ነገር ቢያገኝ ሌላ ነገር ቢገኝ ዝም ይባል ነበረ? አይባልም። ምንም አላገኙ።
አይደለም በጣም እንትን ያለኝ
ዓለም ላይ ያሉ የተማሩ ከትልልቅ እስከ ትንንሽ ሰዎች ቁርአን ላይ ተሽከርክረው አመታትን እንደፈለጉ አድርገው እንትን ብለው ምንም ነገር አላገኙም። በቃ ይሄ ነው እውነቱ። ካገኙ የት አለ? ከዛ ተመለሱና ነብዩ መሐመድ ሚስት አገባ ምናምን ምናምን የሚለው ላይ ይሽከረከራሉ። ትርጉም የለውም። ከዛ ምንድነው የሚያደርጉት? ሲጨንቃቸው ስላሴን መጽሐፍ ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ ይፈልጉታል። ሐዲስ እንትና እኮ እንደዛ እኮ ነው የሚለው እና ምንድን ነው ለኢየሱስ ክርስቶስ ነው አይልሻል። እንዴ ጤነኛ ነህ? የክርስትናን እውነትነት እስልምና ውስጥ የሚፈልግ ግግም ያለ ትውልድ መጥተዋል ማለት ነው። አሁን ደግሞ የራስህን ተሸክመ የራስህን በራስህ ከራስህ ውስጥ እውነቱን ማውጣት ሲያቅትህ ማረጋገጥ ሳትችል ስትቀር ከሰዎች ከሚቃወም እንትን ማረጋገጥ ትፈልጋለህ። ለምን መሰለሽ? ምክንያቱም እነሱ ስላሴ የሚባለውን መጽሐፍ ቅዱስ ውስጥ የለም ብለው ስለመጡ ማለት ነው። የለም ፍጹም ሰው ፍጹም አምላክ የሚለውን መጽሐፍ ቅዱስ ውስጥ የለም ብለው ስለሚመጡ እነሱ መምታት ሲፈልጉ በመጽሐፍ ቅዱስ ነው የሚመጡት አይደለ? ሰው ክርስትና መምታት ሲፈልጉት በመጽሐፍ ቅዱስ ነው ዱቄት የሚያደርጉት እነሱ እኮ። እና እነሱ በሚሄዱበት ልክ መሄድ አለብን ብለው እንትናቸው እየገነጠሉ ማለት ነው። ስላሴ የምንፈልግ የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ እናገኘዋለን እንፈልግ ይላል ሰው። ቢገኝ እስካሁን ዝም ይለው ነበረ? ማይም ነህ እንዴ? ብዙ ሰውን የፈለገው የለም። አጀዝቡ የለም። ስላሴን በመጽሐፍ ቅዱስ አረጋግጠው አለቀ። እዛ ውስጥ ነው መፈለግ ያለብህ። አዎ የክርስቶስ መሰቀልም እዛ ውስጥ ነው ማረጋገጥ ያለብህ። ሲጀምር የኢየሱስ ክርስቶስ መሰቀል ከማንም በላይ እኮ እስራኤላውያን እኮ ያውቃሉ። እነሱ ደግሞ የተለያየ ሀሳብ ነው ያላቸው በመሰቀሉ ዙሪያ ማለት ነው።
እነሱ ገና ወደፊት ይገለጥላቸዋል። የወጉትም ያዩታል ሲባል ይገለጥላቸዋል።
አይደለም
ስለ ነቢዩ መሐመድ ደግሞ ካነሳኸው
እሺ
Okay ሀዲሳት ምናምን ያላነብም አንብቤም አላውቅም። ቁርአን ግን አነባለሁኝ እና የሆነ ቦታ ላይ ወሂ ሲወርድላቸው ምንድነው ከቤታቸው ውጡልኝ ውጡልኝ ይልና በመጋረጃ ውስጥ የሆነ ይቀመጡና ከዛ ሰው እንኳን እንዳያቸው አይፈልጉም። ከቤታቸው ሰውን ያስወጣሉ። ውጡ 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 ይላል እና ለነቢዩ መገለጽ ሲመጣ ውጡ ይባላሉ።
ስለዚህ
ምኖቹ ናቸው የሚወጡት? ወንዶቹ፣ ሴቶቹ ግን አይወጡም። እና ብቻ እንደዚህ አይነት የተሳሳተ እንትኖች ይልኩልኝ ነበር። እኔም አነብ ነበር፣ እንደው አለኝ ራሱ እሱ ጥቅስ ማለት ነው። ከዛ እውነት ነው ላለሁኝ እውነት ነው ሴትን እንትን ይላሉ። በቃ እውነት ነው። በ6 ዓመቷ አይሻን አገቡ የሚሉት እንትን አይለኝም። ማግባት የለባቸውም ብዬ አስባለሁ። ግን ያ ወሂ ወረደላቸው ሲል እሳቸው አይናገሩም፣ ተናጋሪው አላህ ነው፣ ውጡ ይላል። ምን አይነት ነው? ለምንድን ነው ውጡ የሚሏቸው? ሰው ውስጥ አንተን ብሎ ቤትህ ከመጣ ከአንተ ከአፍሬ ውጡልኝ ምናምን ይላል እና ያፍራሉ። ሰው ፊት እንደዚህ አያደርጉም። በጣም የሚያስጠላ ነገር ነው። ማውራት አልፈልግም። ቀጥሎ።
Okay ልጠይቅሽ። እሺ እኔ እንትን ይሄ አስነብበውሻል እንደዚህ አይነት ነገር ለምሳሌ?
አዎ ሱራውን አስነብቦኛል። ሀሰን ታውቀዋለህ ይሄን ሱራ?
ማሂ እንዴት ዋልሽ? እንዴት አደርሽ? ሰላም ነው ባቢ? እንዴት ነህ?
ወይ ያሲ እንዴት ነህ? አለን አለን።
ሰላም ነው አልሐምዱሊላህ። እየሰማሁ ነው። ቀጥይ። የቁርአን አንቀጽ የሚላለ
አዎ ይሄ የቁርአን አንቀጽን ታውቀዋለህ?
ግን ወንዶችን አስወጥተህ
ይሄ ወሂ ሲወርድላች
አረ እንደዛ ወህይ ሲወርድ የሚል ነገር የለም። ወህይ ሲወርድ የሚል እንደዛ የለም። ሲወርድላቸው ሴቶችን አስቀርተው ወንዶችን ውጡ ይላሉ። የለም እንደዛ አይነት አንብቤ አላውቅም። ግን ምናልባት እኔ ሳልማረው ወይም ሳላነበው ያለፍኩት ነገር ካለ እንግዲህ ዛሬ እንደ አዲስ እማራለሁ።
እንትኑን ታውቀዋለህ? የቁርአኑን አንቀጽ እኔ ሀሳቡን ያነሳሁበትን
እስኪ አየዋለሁ። እስከዛ አውሪ አውሪ፣ አየዋለሁ።
ገብቶሃል?
ቀጥይ።
Okay።
ቀጥል እስከዛ።
እኔ ምን አነበብኩ መሰለሽ?
አረ የለም የምር አለ።
ያሄ አይ
የእኛ ልጆች ምንም ምንም አትበሉ በ comment። በቃ መልካም ነገር፣ በቃ መልካሙን ነገር ሁሉ ተመኙላት ለማሂ ወጣም ወረደ ማለት ነው። ምንም ነገር አትናገሯት። እዛ ቤት የሚያደርጉትን እንትን ነው እየነገረችን ያለ ነው። እስኪ እንግዲህ እናያለን አብረን። ቀጥል ቀጥል ባቢ፣ ይቅርታ።
እኔ የሆነ ሰዓት ላይ እኔ ራሱ የነቃሁበት እንትን አለና ታስታውስ እንደሆነ መጀመሪያ አካባቢ ነው የዛኔ ነው እንዳነበብኩ ነው እዚህ ጋር መጥቼ የተናገርኩት። እና እያነበብኩ ሐሰተኛው ነቢይ የሚል እንትን ነው ጽሁፍ ነው እና እያነበብኩ ነበረ። ስለማን ነው የሚያወራው? ስለ ነቢዩ መሐመድ ነውና ሐሰተኝነቱን በምንድን ነው የሚያረጋግጠው? አሁን ልክ ማሂ እንዳለችው ማለት ነውና ምንድን ነው እንትን ሲወርድለት ይላል፣ ሲወርድለት እንደ ግመል ያጉረመረማል ይላል። እንደዛ የሚል ነገር ሰምተሽ ታውቂያለሽ ማሂ?
እንዴ በጣም ግመል ይጮሃል። ከግመል ባለፈ በጣም ያጉረመርማል።
አዎ። አሁን እኔ እዛ እኮ እዛ ጋር የተረዳሁት እኔ ሲወርድለት ከተባለ ወርድለታል ማለት ነው አይደለ?
ማጓራት
አይደል?
አሃ አይደለ?
ስለዚህ እኔ ከወረደለት እንደ ግመል ያጉረምርም እንደ ፈረስ ይጋልብ እኔ ምን አገባኝ? እኔ ወርዶለታል ብለህ እየመሰከርኩ እኮ ነው። ችግሩ ምንድን ነው ነው? እንደ ግመል ማጉረምረምም እንደ ምንድን ነው ችግሩ? እሺ ችግሩ ምንድን ነው? ሲወርድለት እንደዛ ሲል ነበረ እና ማለቱ ምንድን ነው ችግሩ ነው ጥያቄ እኮ። ምንድን ነው ምንድን ነው? ወርዶለታል ብለህ እየመሰከረ እኮ ነው። አይተሽዋል። ሲወርድለት ካለሽ በቃ ወርዶለታል፣ አለቀ። እኔ የሚያስጨንቀኝ መውረዱ ነው። ወርዶለታል። አዎ ወረደለት እና ሲወርድለት ምን ተደረገ? እንደዚህ ሆነ። አያገባኝም። እሱ የራሱ ጉዳይ። ለምን እንደዛ ነው እንደሆነ እኔ አላቅም፣ አይመለከተኝም። ዋናው ነገር መውረድና አለመውረድ የሚለው ነገር ነው ያለው። ገባሽ? እና ሲወርድለት ምናምን ብሎ ይመሰከርና ግን እኮ እንደ ግመል ያጉረምርም ነበር። ያጉረምርማ ምንድነው ችግሩ? እሺ ማጉረምረም ችግሩ ምንድን ነው? ችግሩ ምንድን ነው? በቃ ወረደ ብለህ ካመንክ ከባድ ነው።
ችግሩ አንድ ቦታ አልወረደለትም ሲሉ አሁን ደግሞ እዚህ ጋር ወረደለት አጉረመረመ ካሉ ማለት ነው ለራሳቸው ራሱ እኮ ይጋጫል አይደለ እንዴ? አንድ ቦታ እኮ ጅብሪል ነው እንትን ያለው ያው ተጨመቀ እንደዚህ አስጨነቋቸው ሴጣን አለባቸው ከሚል አንጻር ስለሚያስቡት ይቅርታ ግን ይሄን word ለመናገር sorry።
አዎ ይጋጫል።
ምንም
ቆይ ችግር የለውም።
ያው
በነፃነት አውሪ።
ይቅርታ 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 ትጠይቂ፣ ማንንም ይቅርታ እንዳትጠይቂ።
ማን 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 ማን
አንቺ የሰማሽውን ወይም ያነበብሽውን በጠቅላላ ልቦናሽ ያለው ውስጥ በጠቅላላ ጥርጣሬ የሚሆን ወሬም ይሁን አሉባልታ ስለ እስልምና የሰማሽውን ወይም ያነበብሽውን ነገር ይዘሽ ነይ። እኛ እዚህ ጋር አለና ምንም ነገር እንዳትሳቀቂ። የቁርአኑን አንቀጽ ይዤዋለሁ። መኪና ላቁምና አብራራልሻለሁ። እሺ።
ታሳየናለህ። እሺ ያሲ ማሂ
ያሳያቸዋለሁ። ቀጥል።
ማሂ እኔ የሆነ ሁለተኛ የሚያስቀኝ እንትን አለ የእነሱ የሚያነሱት ካልክ እኛም እንግደለው እያልክ ነው። ገባሽ? ምንም ያልተረዳ ብዙ ተከታይ አለ። ለምሳሌ እንበልና አይ እየገደሉን እኮ ነው ምናምን ብለህ ካልክ በቃ ምንም እንትን ያልገባው እና ማናቸው የሚገሉት እኔም እገድላለሁ በቃ አንድ መግደል አለብኝ ብሎ ይነሳል። ስለዚህ ጥበብ ያስፈልገዋል። መጀመሪያ በሀሳብ ነው የምትመታው፣ ከዛ የሚደበቅም ትደብቀዋለህ። ግን ቅናት አለባቸው በተለያዩ የተለያየ አመለካከት ባላቸው አማንያን ቅናት አለባቸው እነሱ በዚህ ዙሪያ ማለት ነው። ይቀናሉ። ለምን አልተለያየንም? የሆነ ጎራ እንትን ተለይቶ ማለት ነው በቃ መፋለም አለብን አይነት እንትን ነው የሚያሳዩት። እንደዛ አልተረዳሽውም አንቺ?
አዎ እውነትህን ነው ባቢ፣ እያየ ነው። በተለይ አሁን ላይ፣ በፊት ደህና ነበሩ። አሁን ላይ ግን እኔ እንጃ፣ ይህ እኔ ስለዚህ ነገር ማውራት አልፈልግም፣ ግን እንዳልከው በጣም ነው የሚያስጠላው።
አዎ ውስጥ ለውስጥ ከታች እኮ የሚገርምሽ ነገር እኮ በቀላል እኮ አይደለም የሚደረገው እንደዚህ አይነት ነገር። ፖለቲከኞች እጃቸውን ያስገቡበታል እንደዚህ አይነት ነገር፣ ገባሽ? እጃቸውን ያስገቡበታል እንደዚህ አይነት ነገር ትልልቅ ፖለቲከኞች መጠቀም የሚፈልጉ ማለት ነው። እና ሰው ተራ ነገር አድርጎ ነው የሚረዳው። ተራ ነገር አይደለም። የእነሱ ፍላጎትም አይደለም። ፍላጎት ያላቸው ከላይ ነው እየተዋረደ የሚመጣው፣ እየወረደ እየተዋረደ የሚመጣው ከላይ ነው፣ ከሌሎች እንትኖች ማለት ነው። እና ይገርምሻል።
ከባድ ነው ላይ።
የራሳቸው ጉዳይ እሱን ተወውና።
ማን ነው የገባው?
ኮኒ።
ሰላም ባቢ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
የሰላም ነኝ።
ሰሞኑን ጠፍተህ ነበር፣ በሰላም ነው?
እንዴ ትናንት አብረን አልነበር እንዴ?
ትናንት ለአንተ ነው የሆነች ሰዓት 10 ደቂቃ ምናምን አትሆንም። ከዛ ወጣ። ከዛ በፊት ያለውስ የሆነ ቀን ታስታውሳለህ? ሀሰን ጋር የሄድን ጊዜ ከአንተ ጋር ወጥተን ከዛ በኋላ አላገኘሁም።
እሱ ከ3 ቀን በፊት ነው።
ትናንት ነው የምትለው ዛሬ ነው? ለእኔ ዛሬ ነው። እሺ፣ አዎ፣ ከሶስት
ስለዚህ እንደዛ ከሆነ መደዋወል አለብን ማለት ነው።
ኧረ እኔ መደወል አልፈልግም። ይኸውልህ ስማኝ፣
እውነትሽን ነው።
የሆነ ጉዳይ ነበረኝ። በሶስተኛ ወገን ላገኝ ሞከርኩኝ። ያ ሰው busy ሆነብኝ። እንዴት ነው የምትገኘው?
እኔን ነው?
አዎ።
እኔ እዚህ አግኝተሽ አለን እኮ፣ አብረን እኮ ነው ያለነው።
አይ እዚህ ላይ share አይደረግም። አንድ ነገር share አደርግልሃለሁ። ታዩና የሚሆን ነገር ከሆነ እንትን ትለዋለህ። መጀመሪያ scan አድርገው ብዬ ነው።
ምንድን ነው ነገሩ? ከዛ ሰጥሻለሁ።
ነገሩ ከተናገርኩማ ወጣው እኮ በቃ።
አዎ፣ መውጣት የሌለበት ነገር ነው።
አንተ አይተህ የሚወጣ ይሁን ማይወጣ አንተ ትወስናለህ።
አዎ፣ እሺ ጥሩ ነው። እንደዛ ከሆነ ታዲያ ምን ላስቀምጥልሽ?
እኔ እንጃ ምንድን ነው ያለ?
ሁሉም አለኝ።
ቦቲም የሚባል application አለ። አሁን ያለሁበት አካባቢ እሱ ነው እየሰራልኝ ያለው።
ቦቲም የለኝም፣ ግን እሱ ስልክ ነው አይደል? የመደዋወያ ነው።
አዎ ስልክ።
አይ።
Okay፣ በእንትን የሚሰራ ነገር wire አለኝ። Wire አለ። ኢሜይል ብቻ ነው የሚያስፈልገው።
የለኝም።
እሺ ምንድን ነው ያለ?
ሰው ያለውን ነው ያለኝ።
ቴሌግራም።
አለኝ።
እሺ በቃ ቴሌግራም ላይ እሞክራለሁ።
ቴሌግራም አለ፣ ዋትሳፕ አለኝ፣ ሜሴንጀር አለኝ፣ ኢንስታግራም።
ዋትሳፕም እኮ ቁጥር ይፈልጋል አይደል እንዴ?
ያው ይፈልጋል።
ያው እኮ ነው ታዲያ። ቦቲም አይሆንም ቁጥር አለው ካልክ ዋትሳፕም ያው ነው። እሺ በቃ ዋትሳፕም ቢሆን።
አይ ቴሌግራም ወይም ሜሴንጀር ልክልሻለሁ፣ share ታደርጊዋለሽ እዛ። አይተን ነገሩ ምን እንደሆነ እዚህ ጋር እኮ የራሴ እንትን እኮ አለ። የሆነ ሰዓት ላይ የሆነ እሙሙ እንትን የሚደረግበት ሰዓት አልነበረ? ወጣ ታየ ቴሌግራም የሚባልበት ሰዓት እንደዛ ብለው ሲያወሩበት፣ እንደዛ ብለው ሲያወሩ ማለት ነው። እና የት ነው የሚገኘው ምናምን ብለው አሉትና አሉና ከዛ እኔ በራሴ ከፍቼ link ኡን እኔ ቴሌግራም ላይ አስቀመጥኩላቸው። ሰዎች እየገቡ በዛ እየገቡ ያዩት ነበረ እና ለዛ የከፈትኩት ቴሌግራም አለኝ
እኔ አልፈልግም።
እና link ኡ
በቃ
Okay ነው፣ okay ነው፣ okay ነው። Okay ነው።
እሺ።
አዎ፣ አስቀምጥልሻለሁ።
እሺ፣ አመሰግናለሁ ባቢ።
ቆይ ወይ ልረሳው እችላለሁና ኩራት እንዳይመስልሽ አሁን ላስቀምጥልሽ። እኔ አንዳንዴ ከረሳሁት ሰው እንትን ይመስለዋል።
እሺ።
እስኪ ቅድም ራሱ እየላኩ ነበረ።
በአንተ ሐዋርያት በኩል ላገኝህ ነበር አልቻልኩም። ለነገሩ
አትችይም፣ አትችይም፣ ለነው አትችይም፣ አትችይም። እስኪ hi በይኝ ገብተሽ።
እሺ።
እኔን ማግኘት የምትችይው በያሲ ያሲ ጋ ሌላ ማን ወይ ሌሎችም አሉ ግን በእግርሽ ነው እንደ እየመጣሽ ያለሽው? ለምንድን ነው copy link የማታደርጉት ግን? ምንድን ነው ግን? ምንድን ነው? በእውነት በእውነት ለምንድን ነው ግን? ትንሽ እንትን ብለን እኮ አንድ ጨዋታ እንጀምራለን። ሊድ የምትባለዋ ቅድም መታ የነበረችው ልጅ ጥሯት። በእውነት ቤታችን በሷ መድመቅ አለበት። አላውቃትም ግን ገፍተዋታል ማለት ነው። እኛ ጋር ደፍራ መግባት ከቻለች ገፍተዋታል፣ እነሱ ሰድበዋታል ማለት ነው። እና እሷን share አድርጉላት። Hi አልሽኝ? የለም እኮ።
እንትን ነው እኮ ይሄ ምንድነው ጥያቄ መጠየቅ ይቻላል የሚለውን እንትን ፕሬስ አርግቼው ከዛ እንትን limited ነው ብሎኛል። እስኪ
ኦ እሺ፣ እገባለሁ። ኧረ እኔ ተሳስቼ ነው የነካሁት ይላሉ አንዳንድ ሰዎች። ተመታ ስልክ።
ስማ ባቢ፣ ሊዱ የቷን ነው ያልከው?
ወይ እም?
የቷን ሊዱ ነው ያልከው?
ሊዱ ካልሳሳትኩ አላውቅም። የት ስንት እንደሆኑ እኮ አላውቅም።
Profile ሏ ምን አይነት ነው? አይተሃታል?
Profile ሏ ምን ነበረ? ቅድም መታ ነበረ እኮ።
ሩሃማ የነበረችው። Okay፣ ሩሃማ የነበረችው። አዎ፣ የምር እየገፏት ነው፣ እየታማች ነው። ለሙስሊም moderator ሰጠሽ፣ እንደገና ገድልና ድርሳናትን አልቀበልም ብላ እያወቀጧት ነው።
ወይ እንደዛ ከሆነም አሳብዳታለሁ እኔ። እንደዛ ከሆነማ ጨምሬ ነው እንትን ማደርጋት። እንዴ ቀላል።
ወይ ፍቅረኛክ መጣች።
ፍቅረኛ ማለት ማሂ ልቤን እንዴት እንደወደዳት ዳሪያ እ?
ኧረ
ምን ነው?
ኧረ ጉድ እኮ ነው ዘንድሮ። ኦሆ።
ቀናሽ?
አዎ።
የራስሽ ጉዳይ።
አይባልም ባቢ፣ ልቤ እንደዚህ እያልክ አትስበረው።
ወይ እሱ እንደዛ ማለትማ የለብሽም።
እንዴ። እንዴት ሰው እኮ ነኝ።
ሰውማ ነሽ
እና
እኮ እኔ እና እሷ እንትን ለማድረግ እንትን አትይባ ጣር የለብሽማ።
No፣ አልጣርኩም። እኔ እኮ ስሜቴ ገንፍሎ እኮ ነው እንዴ ተናገርኩ። እንደው ቀናሽ ወይ ስትለኝ ራሱ አይ ማለት ነበረብኝ፣ ግን ስላልቻልኩኝ
ስሜቴ ገንፍሎ ደስ ይላል። አይዞን።
እሺ።
Okay። ቆይ የጻፍኩ። እሺ፣ አሁን ቀጥይ።
ማኔ?
አዎ፣ ሁለተኛ ስልኬ እምቢ አለኝና በሶስተኛ ስልክ ስገባ ነበረ እንትን እንድልክ ማለት ነውና እና ምን አልሽኝ?
አይ ምንም፣ ያው ምን ልል እችላለሁ ብለህ።
ማሂን አስገቢያት እስኪ።
እሺ ነይ ግቢ እስኪ። ደስ ባይለኝም ግን ግቢ።
አይ ዝም ብለሽ አስገቢያት፣ ችግር የለውም።
አመሰግናለሁ ባብዬ፣ ደህና ደሩ። እኔ እንቅልፍ እያጃጃለኝ ነው። አመሰግናለሁ። ደህና ደሩ።
ልትወጪ ነው? አዎ እዛ ጋር አለ እንግዲህ አስቀምጬዋለሁ።
እሺ አመሰግናለሁ።
እሺ። ልውጣ እዛ መሰለኝ። Okay። ስሚ።
እኔ ነው?
አዎ። ይሰማል ዳሪያ?
አላወራክ እስካሁን ያወራኩን አልሰማሁም። ስሚ ስትለኝ ሰምቻለሁ።
ያሲዮ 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 እንዴት ነህ? ምንም አይገባኝም።
ጣሬት።
በእውነት በእውነት ደስ አይለኝም እንደዚህ አይነት ጥያቄዎች። ሰውየው ያለው ምንድን ነው?
በቃ እሺ፣
ወደ አንተ የሚወርድ፣ አዎ እሱን ወደ አንተ የሚወርደው ነገር አለ ልክ ወደ ታላቁ ነብይ ሙሴ የወረደው ህግ ነው ወደ አንተ የሚወርደው አለ ብሎ መሰከረ። ገባሽ? ሰውየው ሰው አልገባውም እንጂ ምንድን ነው ያደረገው? በእምነት ምንድን ነው ያደረጋቸው? ነብዩ መሐመድና ሙሴን አንድ አደረጋቸው። ወደ ሙሴ ሲወርድ የነበረ ነው ወደ አንተ የወረደው ብሎ ተናገረ። እኩል ነው። ገባሽ? ስለዚህ አንተ ልክ እንደ ሙሴ ነህ ማለት ነው። ገባሽ አይደል እንዴ? እና እዚህ ጋር መጥተህ ደግሞ የመሰከረው አንድ ሰውዬ እንደ ሙሴ ነው፣ ወደ ሙሴ የወረደው ነው ወደ አንተ የሚወርደው ብሎ ካለ እዚህ ጋር ምንድነው እያደረክ ያለው? አይደለም ነብዩ መሐመድ ሐሰተኛ ናቸው ካልክ ሙሴም ሐሰተኛ ነው። በወረቃ እንትን ማለት ነው። Team ወረቃ ብሎ ለሚመጡ ወላቃዎች ማለት ነው። እንደዛ ነው የሚሆነው። ገባሽ? ሰውየው ግን ያለው ምንድነው? እኔ ወጣት በሆንኩ ነው። የቁጭት ንግግሩን ቁጭ አድርጎ የከነፈ ሰው ነው። ወጣት በሆንኩና አንተን በተከተልኩ ብሎ የነብዩ መሐመድ ነብይነትን መስክሮ ነብዩ መሐመድና ሙሴን አንድ አድርጎ እኩል አድርጎ በ90 ምናምን አመቱ የሞተ ሰው ነው። የቁጭት ንግግሩን አድርጎ ማለት ነው። ነብይነታቸውን የተቀበለ ሰው ነው። ገባሽ? ሰው ግን አይገባውም አይገባውም። አይ እሺ እንደዛ ከሆነ ወረቃ ስላሴ ያመልክ ነበረው ብለሽ ከጠየቅሻቸው እንዴ እብድ ነው እንዴ ወረቃ ስላሴ የሚያመልከው? አያመልክም ነበረ። ታሪኩን ማንበብ ትችያለሽ። ውሸት ነው። አንድ አምላክ ነው የሚያመልከው። እና እንደዛ አይነት ነገር ታሪክ ነው ያለውና ሰው የሚያነሳው ጥያቄ እንደነገርኩሽ ራሱን የሚጠፋበት ጥያቄ ነው የሚያነሳው። አማረብን ብለው ደግሞ team ምናምን ብለው ይመጣሉ። ገንገበት ናቸው፣ ምንም አያውቁትም። ያሲዮ ቀጥል።
እሺ ባቢ አመሰግናለሁ። እኔ እኮ በጣም ቅድም እንዳልከው ሰይፍ እስልምና ላይ ለሚያነሱት ለእያንዳንዱ ነገር ድሮን ይመጣባቸዋል። ማለት እጃቸው ላይ ያለው መጽሐፍ እንግዳ ስለሆኑ ነው እንጂ እጃቸው ላይ ያለው መጽሐፍ እኮ ተንተርሰው ስለሚውሉ ስለሚያድሩ ነው እንጂ ብዙ ነገር ማውጣት ይቻላል እንዴ። ስለ ነብዩና ስለ ጅብሪል አለይሂ ሰላም እየተናገሩ እነሱ መጽሐፍ ውስጥ ግን ያዕቆብ እግዚአብሔርን ታግሎ አሸነፈ የሚል መጽሐፍ እኮ አላቸው ውስጡ ላይ። ማሂያዶ ነው ታውቂያለሽ አታውቂም? ያዕቆብ እግዚአብሔርን ታግሎ አሸነፈው ይላሉ መጽሐፍ ውስጥ አለ። ማሂ አነብልሻለሁ።
እሱማ አይገናኝም። ተው ተው፣ ታገለ ሲል በሌላ ርዕስ ነው።
እሺ ለአንቺ ስል ይሁንልሽ፣ በሱ ላይ ያዝልሽ ለአንቺ ስል። እሺ okay። ለማንኛውም የቁርአኑ አንቀጽ ላሳይሽ ማሂዬ። የቁርአኑ አንቀጽ ምዕራፍ 33 ሱረቱል አሕዛብ አንቀጽ 53 ላይ ነው ያለው። ምን ይላል ይሄ የቁርአን አንቀጽ? ምን እያለ ነው? ስለምንድን ነው የሚያወራው? ሴቶችን አስቀምጦ ወንዶችን ውጡልኝ ይላል? አይ እስኪ እንየው። ምን ይላል መሰለሽ? እናንተ ያመናችሁ ሆይ መድረሱን የማትጠባበቁት ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምንም ጊዜ አትግቡ ይላል። ይሄም ዛሬ ላይ እኔ በቤቴ በትዳሬ የማልፈቅደው ነገር ነው። ለምሳሌ እንኳን የተከበሩት ነቢዩ ይቅርና ማንኛውም ሰው ቤት እንዴት ነው ያልጠራሽው ሰው ዘው ብሎ መግባት ይችላል እንዴ? ማሂ በአንቺ ባለቤትሽ ባለበት አንቺ ባለሽበት የትዳር ቤት ማንኛውም ሰው በመንገድ ኃላፊ ሁሉ እንዲሁ ዘመድም ይሁን ሳይጠይቁ ስልክ ሳይደውሉሽ መጠው ቆፍቁፈው ዘው ብለው ቢገቡ ታስገቢያለሽ?
አይ አላስገባም።
አይሆንም። እኛ እንኳን ተራ ሰዎች የማንፈቅደው ነገር ነው። ምንድን ነው የሚለው? እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምንም ጊዜ አትግቡ። ነውር ነው። እኛ እንኳን ተራ ሰዎች እዚህ በዚች ምድር ላይ የምንኖረው ሰዎች ይሄንን ድርጊት አናደርገውም። ማንኛውም ሰው ባቢ ቤት ውስጥ አስቀድሜ ካልደወልኩለት አልሄድም ቤቱ። ማሂ ቤት ውስጥ አስቀድሜ ካልነገርኩሽ አልመጣም ቤትሽ። ስለዛ ነው እየተናገረ ያለው። ስለ ቤት ስነ ስርዓት ነው እየተናገረ ያለው ይሄ ቁርአን አንቀጽ። ልብ ቢኖራቸው ያስተውሉ ነበር፣ ግን ልባቸውን እምቢ ብለዋል። ምን ይላል? ግን በተጠራችሁ ጊዜ ግቡ። እንዴ የቁርአን አንቀጽ እኮ በጣም ተአምረኛ ተአምረኛ ነገር ነው ራሱ ውስጥ አለበት። በቤትሽ የፈቀደሽላቸው ሰዎችን ብትሰጠሪያቸው ልታስተናግጃቸው፣ ልታበያቸው፣ ልታጠጫቸው
ጣትህን ተጠቀም፣ ይዘጋብሃል።
ስትፈቅጅላቸው ይመጣሉ። ግን በተጠራችሁ ጊዜ ግቡ ነው። በተገባችሁም ጊዜ ወዲያውኑ ተበተኑ። ሰው ከተስተናገደ በኋላ እዛ በኋላ ማጀት ማጀት ማየት ምናምን አያስፈልግም። መስተንግዶሽን ጨርሰሽ
ሐሰኔ በቃ ዋናው point ይቺ ናት። ተበተኑና ማጀት ማጀት ምንድን ነው? ማጀት ምንድን ነው? ማጀት ማጀት ማጀት
እኔ ነኝ ማጀት ማጀት የጨመርኩኝ። ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ ብሎ ማለት ወደ ጉዳያችሁ ሂዱ ማለት ነው። በቃ መስተንግዶ ካለቀ በኋላ ሂዱ ነው። ተግባባን። ሌላ ወሬ ውስጥ ምናምን መቀጠል አያስፈልግም ነው። እየተረዳሽ ነው ማሂ? አንድ ሰው ወደ መስተንግዶ መጣ፣ ጥሪ ጠራሽ፣ ጥሪ ጠራሽኝ።
አንድ ሰው በላ
የተጠራውበትን ነገር መስተንግዶ ከጨረስኩኝ በኋላ ውጣለኝ ብለሽ እስክታባረኝ መጠበቅ አለብኝ እንዴ እኔ?
እና ውጡ እየተባሉ ነው እዚህ ጋር።
No, ጥያቄ ነው ለአንቺ የምጠይቅሽ። ውጣልኝ እስክባል እጠብቃለሁኝ ነው?
አይ አስበህ መውጣት አለብህ እንጂ።
ሰው አስቦ መውጣት አለበት እንዴ? እኔ ከአንቺ ጋር ከባለቤቴ ጋር የማሳልፈው ሰዓት ሊኖረኝ ይችላል። Okay። እና ባለቤቴ በተቀመጥኩበት ባለቤቴ ጋር ልተቃቀፍ እችላለሁ፣ ላወራ እችላለሁ። የሚስጥር ጉዳይ ሊኖረኝ ይችላል። ሰው እንግዳ ባለበት ሶፋ ላይ ተቀምጬ ማውራት እችላለሁ እንዴ ማሂ? አይቻልም።
አይ ታፍራለህ፣ አትችልም። መውጣት አለብን።
እኛ ተራ ሰዎች አናደርገውም። እንኳን ነብዩ የተከበሩት ነብዩ ይቅርና እንዲሁም የተከበሩት ሚስቶቻቸው ይቅርና በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወቱ ሆናችሁ አትቆዩ። ይሄ ቀልድ አሉባልታ ምናምን ለወግ የምትጫወቱ ሆናችሁም አትቆዩ ነው የሚለው። ባልሆነ ነገር ላይ ቁጭ ብሎ እንዲሁ ቱቱቱቱቱ ማለት አያስፈልግም። እንኳን በተከበሩት በነብዩ ቤት በእኛ በቤቶቻችን የማንፈቅደው ነገር ነው። Okay፣ ይህ ነብዩ በእርግጥ ያስቸግራል። ተመልከቺ፣ እኛን ተራ ሰዎች bother ያደርገናል። ማሂ አያደርግሽም?
አዎ ያደርገኛል።
ከእናንተም ያፍራል። እንዴ እኔ ከሚስቴ ጋር መጫወት ከፈለጉኝ ሶፋ ላይ ቁጭ ብዬ ወይ ቲቪ ከፍቼ ወይ አንድ ነገር እያደረኩኝ መጫወት ከፈለጉኝ እንዴት ነው በሰው ፊት የማደርገው? አፍራለሁ። እኔ ራሱ ከባለቤቴ ወንድሞች ፊት፣ ከባለቤቴ ጋር እህታቸው ነች፣ ግን ከባለቤቴ ጋር የማላደርገውን ወንድሞቿ ፊት አላደርግም። እነሱ እስኪወጡ ጠብቃ
16 ጊዜ ሃይማኖት የቀየርክ ሰው ሰውም አይደለም። 16 ጊዜ ሃይማኖት የቀየርክ እንስሳ እኔ ጋር እንዳትመጣ ትዋረዳላችሁ። አዎ ለወራትን እንቅልፍ ከምታጡ እኔ ጋር እንዳትመጡ። እኔ በሚገባችሁ ቋንቋ ባናገራችሁ ታብዳላችሁ። በእውነት እንዳትመጡ። ደደብ ሰውም እንዳትመጣ። ክርስትና ሳታውቅ እስልምና ነው ማወቅ የምፈልገው የምትል ሰው እንዳትመጣ እኔ ጋር። አዎ ክርስትና ሲለበለብ መከላከል ማትችል ሰው እኔ ጋር እንዳትመጣ። አለቀ። እንዳትገባ። አንድረኪንታሮታም ተመልካቾቻችን ለዛሬ ስታዳምጡት የነበረ ፕሮግራማችን ይህን ይመስል ነበር። እስካሁን እንግዲህ እንዲህ ብለን እየተንገዳገድን እዚህ ጋር ደርሰናል። አሁን ደግሞ የምተኛበት ሰዓት ስለደረሰ ሁላችሁንም በያላችሁበት የ665 አምላክ ፍቅርን በረከትም ይርከፍከፍ፣ እናንተ ላይ ይርከፍከፍ። ሴቶች ማህፀናችሁ ይባረክ፣ የረገጣችሁት ይለምልም፣ የነካችሁት ይብራ፣ ሁሉ ለእናንተ የቀና ይሁን። ወንዶችም ካላችሁበት ከፍም ዝቅም ያድርጋችሁ። ምርቃት ነው እንትን አይደለምና በቃ እኔ ብተኛ ምን ይመስላችኋል?
ባቢ እሰማለሁ።
ወይ
እንዴ ሳወራ ኔትወርክ የተስተካከለ ቀይ እኮ ነው። ቅድም ጀምሬ mute ካረኩበት ቅጽበት ጀምሮ ቀይ ነው አሳየ አብርቶ የነበረ። አሁን ሳወራ አሪፍ ሆነ። በቃ እናመሰግናለን ለዛሬው። በድጋሚ በህይወት ቆይተን ስንገናኝ ደግሞ ሌላ የምናወራው ነገር ይኖረናል። እጅግ እጅግ እናመሰግናለን። እርቃናችንን እያስኬድከን ነው። ብቻ ሰው መሆን ከባድ ነው። በአደባባይ በግልጽም በአደባባይም ክህደት እየተስፋፋ ነው። እንግዲህ መልካም ጊዜ ይሆንላችሁ። ዛህራ እህቴ ጀዛኪላ ኸይረን። ህሊና ምን ነው ሳታወሪ ሰላም ሳትይ ነው እንዴ የምትሮጪው? የት ነው የምትሮጪው? ነይ ግቢ እንደገና። እንዴት ነው የምታፈተልኪው? በቃ መልካም ጊዜ ይሁንልህ ባቢ፣ ስላስገባክኝ አመሰግናለሁ። ቅድም ግን በተደጋጋሚ ይቅርታ እየጠየኩ ነበር። ረዥም ሰዓት ወስጄ በጣም ብዙ እየተቀደድኩ ነበር እኔ።
ኧረ ምንም አልተቀደድክም።
የሆነ ነገር ላሳያችሁ፣ አትስቁም። ለነገሩ ይቅርባችሁ። እሺ admin ኦች በተራ አስገባቸው። ወአለይኩም ሰላም። Admin የለም እዚህ ቤት በተራ አስገባቸው። ወአለይኩም ሰላም። ያ ሰላም ያ ሰላም ያ ሰላም። ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
እሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ። እሺ።
ጥያቄ ነበረኝ ግን ስራ ቦታ ነው ያለሁት፣ ለዛ ነው የሚንጫጫው።
በርቺ በስራሽ ላይ እህታችን፣ አላህ ይጨምርልሽ። ጥያቄ ያላችሁ እንውረድ። እስቲ ጥያቄ ከሌላችሁ አትላኩ ልጆች። ኮፍያ አታድርግ ትመልጣለህ። እስኪ ታመጣላችሁ። ትልቁን ኮፍያ ማድርግ። እሺ admin ኦች የላችሁም? በቃ የዚህ ቤት admin ኦች ወላሂ መነሳት አለባቸው።
ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሴን?
አልሐምዱሊላህ።
ይሰማላ? ጥያቄ ነበረኝ። እንደው ብዙ ጊዜ ልታስገባኝ በጣም ሞክሬ ነበር፣ እምቢ አልከኝ። ዛሬ አግኝቻለሁ። ጥያቄ አለኝ።
ጥያቄ ምንድን ነው? ረብሻ አልወድም ወላሂ ከይቅርታ ጋር። ሕፃን እያለሁ ታናሽ ወንድሜን ጠብቅ ስባል እናቴ ገበያ ስትሄድ ከጮኸብኝ ካለቀሰ በጥፊ ጨምርለት ነበር። ዝም በል እዛ አትጩህ። እሺ፣ ጥያቄ አላችሁ? يلا ننزل تحت።
ሰላም አለይኩም ኡስታዝ።
عليكم السلام ورحمة الله።
ሰላም ኖት? እንዴት?
አልሐምዱሊላህ።
አንዲት ጥያቄ ነበረችኝ። አሁን አንዲት ልጅ ባገባ ትፈልግና የኔ family የእሷን ቤተሰቦች ባይወዷት ወይንም በቃ የኔ family እሷን ባይፈልጓት እኔ ደግሞ ላገባት ትፈልግ እንዴት ነው ላገባት የምችለው?
አንተ ያልፈለግካትን ቤተሰቦች የፈልጓታል?
ላ እኔ እፈልጋታለሁ፣ family ባይፈልጋት ማለት ነው።
ምንድነው እነሱ ያልፈለጓት? ምክንያት ካላቸው ሸሪዓዊ የሆነ ምክንያት ተቀባይነት ይኖራቸዋል። ምክንያት ምንድን ነው?
እንደዚህ የእሷም እሷንም direct እሷን መጥላት ሳይሆን የእሷን family ስለማይወዱ ነው፣ ቤተሰቦቿን ነው የማይወዱት። እንደዚህ አይነት ነገር አለ እንጂ እሷንም
ምክንያት እንትን ማለት አይችሉም። እና ቤተሰቧን ስለጠሉ ብሎ ዲንና አኽላቅ ያላትን ልጅ አታግባ ማለት አይችሉም። አንተ ለማሳመን ሞክር በቻልከው አቅም። እምቢ ካሉ መገባት ትችላላችሁ።
Family ሳይፈቅድ እነሱን ማሳመን አለብኝ።
ለማሳመን ሞክር ከተቻለ። እምቢ ካሉ ግን ማግባት ትችላለህ አንተ። የሚከለክል አሳማኝ የሆነ ሸሪዓዊ ምክንያት ቢኖራቸው ልጅቱ ዲን የላትም፣ አኽላቅ የላትም፣ ሌላም ሌላም ሶላት የማትሰግድ ብትሆን ምናምን እንደዚህ ቢሆን የዛኔ መከልከል ይችሉ ነበር።
አይ ጀዛከላህ።
አሁን ግን ምንም እንደዚህ አይነት ምክንያት የላቸውም። የእርሷን ቤተሰቦች ስላልወደዱ ብቻ የሚል ይሄ ኒካህን የሚከለክል ምክንያት አይደለም። እሺ።
ጥያቄ ልጨምር የተሰማኝ ምን መሰለህ፣ የሆነ በቃ የሚመላለስብኝ ጥያቄ አለ። የነቢይ አደም የኛ አፈጣጠር
ያማ እንጠይቃቸዋለን። አደምና ሐዋን ስንተኛ ልጅ ነበርኩ ብለህ ኢንሻአላህ ካወቁት ይነግሩናል።
እንደሱ ሳይሆን አሁን ለምሳሌ ሐዋ እና አደም የወለዱት የራሳቸው ልጆች ነው። እነሱ ወንድማማቾች ተጋብተው ነው ወይስ እንዴት ነው ለማለት ፈልጌ እኮ ነው ጥያቄ።
አዎ፣ የሰው መጀመሪያ እነሱ ናቸው። ከሌላ ዘር የመጣ ሰው የለም። ከአደምና ከሐዋ ነው። ነገር ግን ዑለሞች እንደተናገሩት እናታችን ሐዋ በአንድ ጊዜ በአንድ ሆድ ውስጥ መንታ ነበር ስታረግዝ የነበረችው። 20 ጊዜ ወልዳለች አሉ። ስንት ልጅ ማለት ነው? 20 ጊዜ ስትወልድ 40 ልጆች ማለት ነው። በእያንዳንዱ ሆዷ ውስጥ በእያንዳንዱ እርግዝና ውስጥ ወንድና ሴት ወንድና ሴት ነበር የምትወልደው። አላህ በዚህ መልኩ ሰጣት። ስለዚህ የሚጋቡት እንዴት ነበር ህጉ?
የመጀመሪያ የተወለደው ወንድ ልጅ ከምትቀጥለዋ ከምትወለደዋ ሴት ልጅ ጋር አብረው እኩል የተወለዱ አይጋቡም፣ ክልክል ነው። ይህ በእነሱ ጊዜ የነበረ ህግ ነው። ለዚህ ነው ቃቢል እና ሀቢል፣ ከሀቢል ጋር ሌላኛዋ ተወለደች፣ ከቃቢል ጋር ሌላኛዋ ተወለደች። ከዚያ በኋላ ክርስቶስ አድርጎ አደም ዓለይሂ ሰላም ሊያጋባቸው ፈለገ። በፍጹም እኔ ከኔ ጋር የተወለደችውን ላገባ እፈልጋለሁኝ፣ ቆንጆ ያለች እሷ፣ በፍጹም እሷን ወንድ ሀቢል አያገባትም ብሎ ቃቢል በዚህ ተቃወመ። ከዚያ በኋላ ቁርባን አቅርቡ ተባሉ፣ አቀረቡ። የሀቢልን መታ ወሰደች። ከሰማይ እሳት ትመጣለች። እስከ ነቢ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ቁርባን የሚባል ነገር ነበር። ሰደቃ ያደርጋሉ የሆኑ ሰዎች ተቀባይነት ካለው ከሰማይ መታ እሳት ትወስዳላቸዋለች። ለዚህ ትውልድ ግን ተፈቀደ፣ ድሃዎች ይብሉት ተባለ ሰደቃ የሚባለው ነገር እና ስለዚህ መታ ወሰደችለት የሀቢልን። የሀቢል ትክክል መሆኑ ታወቀ። ስለዚህ ሀቢል የቃቢልን፣ ቃቢል የሀቢልን እህት ያግባት በሚለው ህግ ሆነ። ነገር ግን ከውስጡ ቅና ቃቢል እንደሚገድል አቃተው። አላወቀም፣ እንዴት እንደሚገደል አያውቅም። የመጀመሪያ ሰዎች ናቸው። ቆይ ለምንድን ነው የማታስገባኝ? ስለማላስገባ እና ከዚያ በኋላ ሰይጣን እንዴት እንደሚገደል ክፉን ነገር አስተማረው። ምን አደረገ ሰይጣን? አንድን ቁራ አመጣና ቅጥቅጥ አድርጎ ፊቱ በድንጋይ እና በእንትን በእንጨት ገደለው። ቃቢል ላሃ አለች። እንዲህ ነው ማለት ነው የሚገደለው። ወዲያው እንጨትና ድንጋይ አነሳና ግንባሩን አለው፣ ገደለው ወንድሙ። ያ አላህ ስብሐነ ወተዓላ ደግሞ መልካምን ነገር አስተማረ። መልካሙ ነገር ምንድን ነው? የሰውን አስክሬን መሰተር። እንዴት አስተማረው ከተባለ ወንድሙን እንዴት እንደሚሰትር አላወቅም። ከዛ በፊት ሰው ተቀባብሮ አያውቅም። እንደ የት ላድርገው፣ አባቴ አደም ቢመጣ አይለቀኝም ካየው እምን ላድርግ? መጨረሻውን አላህ ስብሐነ ወተዓላ የዚያን የቁራ አይነት ሌላ ቁራ ላከ። ያ ቁራ መጣ። ፈበዓተ ላሁ ጉራበን ይላል አላህ ቃል በቃል፣ እኔም ቁራን ላኩለት አለ። የብሐቱ ፊል አርድ፣ መሬትን የሚቆፍርን ቁራ ቆፈረና ይሄ ቁራ ከቃቢል ፊት ያንኛውን የሞተውን ሰይጣን የገደለውን ቁራ ሲቀብረው አየ። ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺህ፣ የወንድሙን አስክሬን እንዴት እንደሚቀብር ሊያሳየው ዘንድ ወዳ ቆፈረና ይሄ ቁራ ያን የሞተውን ቁራ ሲቀብረው ቀብሮት ሄደ፣ ተመለከተ። አሃ ሰው እንዲህ ነው ማለት ነው የሚቀበረው አለና ቀበረ ቃቢል ወንድሙ። የዛኔ በዚህ ሁኔታ ሆነ። አደም መጣ። ልክ አደም ሲመጣ ወንድምህስ አለው። የለም አላየሁትም። የታለ ብሎ ቢፈልግ አጣ። በቃ እነሱ ናቸው ገና የመጀመሪያዎቹ ልጆች። ከዚያ በኋላ አላህ ስብሐነ ወተዓላ ነገረው፣ ልጅህን ቃቢል ገሎታል አለው። አደም ጮኸ ይባላል። ምድር ሆይ እንዴት እንዴት አስቸክኖሽ የኔን የልጅን ደም ጠጣሽ ብሎ ተናገረ። አላህ ስብሐነ ወተዓላ ደሙን አውጭለት አላት። የዛኔ ደም ይሰርግ ነበር የመጀመሪያው ሰው ሲሞት ጊዜ። ዛሬ ላይ አይታችኋል፣ አይሰርግም ደም። ወዲያውም አላህ ስብሐነ ወተዓላ ደሙን አውጭለት አላት፣ ወጣ። ከዚያን ጊዜ በኋላ አላህ ይህን ስላዘዘ መሬት ደም የሚባልን አትጠጣም፣ ደሙን አውጭ ብሎ አዘዛት። አሁን የፈለገ ቢሆን የምንም አይነት እንስሳትም የሰውም ደም እንደፈለገ ምድር ላይ ብታፈስ ወደ ውስጥ አይገባም፣ አይሰርግም፣ ከላይ ደርቆ ይቀራል። ሌላ የፈሳሽ አይነት ብታደርግ ግን ውሃን ብታደርግ ለምሳሌ ይሰርጋል ወደ ውስጥ፣ መስረጉ አይቀርም። ደም ሲቀር ደም የማይሰርግበት ምክንያት ይሄ ነው ይላሉ ዑለሞች። ወላሁ አዕለም፣ ወላሁ አዕለም። እና አላህ በቁርአን ላይ ታሪኩን በተወሰነ መልኩ ያነሰዋል። ወትሉ ዐለይህም ነበአ ብነይ አደም፣ ሙሐመድ ሆይ በእነዚህ በትውልዶችህ ላይ የአደም ልጆችን ታሪክ አውሳላቸው ይላል። ኢዝ ቀረባ ቁርባናን፣ ሁለቱ ቁርባንን ባቀረቡ ጊዜ። ምንድነው ቁርባን ማለት? ካልተስማሙ በሆነ ጉዳይ አልተስማሙም ነበረ። የማን ሀሳብ ተቀባይነት አለው የሚለውን ለማረጋገጥ ሁለቱም ሰደቃ እንዲያደርጉ ይታዘዛሉ። ያ ነው ቁርባን ማለት የተፈለገው እዚህ ቦታ ላይ። ከዚያ በኋላ ቃቢል ምን አደረገ? እሱ በእንትን የተሰማራ ነው እና በአዝርት በማረስ በምናምን ያመረተውን ያለችውን አመጣና ምን ናቅ ከማድረግም እንትን ብሎ ማለት ነው ያንን ፍራፍሬ አመጣና ካጨደው ምን ካለው ከወቃው ልበላ አይደል በወሎኞች ቋንቋ በኛ ቋንቋ ያን አቀረበ። ያኛው ሀቢል ደግሞ በእንስሳት በማርባት ነው የተሰማራውና ስጋ አረደና ጠብሶ ምን ብሎ አቀረበ። የዛን ይሄ ከነቢ ሰለላሁ ዐለይሂ ወሰለም በፊት ዘመን የነበረ ትውልድ እስከ አደም እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ሰደቃቸው ተቀባይነት መኖሩ የሚረጋገጠው ከሰማይ እሳት መታ ትወስድላቸዋለች፣ ተቀባይነት አለው። ስለዚህ መጣችና ፈተቁቢለ ሚን አሐዲሂማ ለአምላካችን አላህ ከአንደኛው ተቀባይነት አገኘ። በቃ የማን የሀቢል መጣችና እሳት ወሰደችው። Okay፣ የሀቢል ሀሳብ ተሰምቷል። ስለዚህ ሀቢል ተቃራኒ የተወለደችዋን የቃቢልን እህት ሊያገባ ይገባል የሚለው ህግ በዚህ ሆነ ማለት ነው። በቃ እያረጋገጠ ይሄን ነገር። ከዚያ በኋላ አላስቻለውም። ቃቢል ሰይጣን ወሰወሰ ወንድሙን እንዲገድል ሆነ። ولم يتقبل من الآخر ከሌላኛው ተቀባይነትን አላገኘም ነበር። قال لأقتلنك እገልሃለሁኝ አለው። إنما يتقبل الله من المتقين አላህ የሚቀበለው እርሱን ከሚፈሩት ሰዎች ነው አለ። لئن بسطت إلي يدك لتقتلني አለው ሀቢል ደግሞ እኔ ልትገድለኝ እጅህን ወደ እኔ ብትዘረጋ ما أنا بباسط يدي إليك لأقتلك እኔ ደግሞ እጄን የምዘረጋ አይደለሁም ወደ አንተ ልገልህ ዘንድ አለው። إني أخاف الله رب العالمين እኔ የዓለማቱን ጌታ እፈራለሁኝና። ስለዚህ እጁን ይዘረጋል ያ ሊደበድብ፣ ይሄኛው አያነሳበትም ነበር በፍጹም። እኔ እጄን ዘርግቼ ልመታ አልፈልግም፣ አንተ ልትመታ ብትፈልግም እንኳን አለ። إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين فطوعت له نفسه قتل أخيه فقتله ነፍሱም ይህን ነገር ሸለመችለት ወንድሙን እንዲገድል። فقتله ገደለው። فأصبح من الخاسرين ከከሰሩ ሰዎችም ሆኖ አነጋ ይላል። ከከሰሩ ሰዎች ሆነ። فبعث الله غرابا يبحث في الأرض የሚለው ከዚያ በኋላ የመጣ የቁርአን አንቀጽ ነው። ቅድም ነግራቸዋለሁኝ እንዴት እንደሚቀብር ወንድሙ እና ይህን ይመስላል። እሺ ጥያቄ ያለ ቀጥል።
እዩ ኡስታዝ ጀዛኩሙላሁ ኸይር። እንደ ሀሳብ ደግሞ ቢያገቡና ዘሮትን ቢያስቀጥሉልን ለእኛ ትውልድ እርሶ አሉልን፣ ለቀጣዩ ትውልድ ደግሞ እርሶም መሰል ትውልድ ቢያስተርፉልን እላለሁ። ጀዛኩሙላሁ ኸይረን ስላስገባችሁኝ አመሰግናለሁ።
መርሐባ። እሺ ቀጣይ ጥያቄ ያለ ሰው?
እሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ሀቢቢ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። የእኔ ጥያቄ ከሰላት አይወጣምና አንዳንድ ቦታ እኔ ያለሁበት ወዱ አድርጌ እንትን እግር ለመታጠብ ትንሽ ያስቸግራል። ታውቃለህ ቦታው
አላውቅም ወላሂ። እሺ።
ጫማው መሲ አድርጌ መስገድ እችላለሁ?
ጫማውን ምን?
ጫማ ላይ መሲ አድርጌ።
Okay፣ ካልሲ ላይ አዎ ትችላለህ።
ካልሲ ነው ወይስ ጫማ?
ላ ካልሲ ነው።
Okay።
እንዴት እንደምታደርግ ልንገርህ። ጭቃ ያለበት ቦታ ነው አይደለ?
ጭቃ የለም።
የለም ባይኖርም ራሱ ትችላለህ። በካልሲ ላይ በማበስ ውዱ የማድረግ ስርዓት አለ። ከፈለክ እሱ ልንገርህ እንዴት እንደምታደርግ።
አዎ አድርገን ንገረኝ፣ ችግር የለም።
ሱብሒ ላይ ሙሉ ውዱ ታደርጋለህ። ከዚያ ካልሲህን ትለብሰዋለህ። ካልሲ ከቁርጭምጭሚት በታች የሆነችዋ ትንሿ መሆን የለባትም ወይ ቁርጭምጭሚት ድረስ ወይንም ከዚያ በላይ ከፍ ያለ መሆን አለበት። ቀዳዳ ምናምን ያለው መሆን የለበትም። ያን ለብሰኸው ለአምስቱ አውቃት ሶላት ድረስ ማውጣት የለብህም። ሙቂም ከሆንክ፣ ሙሳፊር ከሆንክ 3 ቀን ከነሌሊቱ ይፈቀድልሃል። ማውጣት የለብህም እስከ አምስቱ አውቃት ሶላት ድረስ። ከዚያ በኋላ ዝሁር ላይ ምናልባት ውዱ ብትፈታ እንዴት ነው የምታደርገው? እስቲንጃ ብትፈታ እስቲንጃ ታደርጋለህ፣ ውዱ ታደርጋለህ። እግርህ ላይ ሲደርስ ካልሲህን ማውለቅ አይጠበቅብህም። ከላይ የቀኝ እግርህን የቀኝ ካልሲህን ማበስ፣ ከዚያ የግራ ካልሲህን ማበስ። ዓስሩም ላይ ውዱ ብትፈታ በዚሁ መሰረት፣ መግሪብም ላይ ዒሻም ላይ። ቀጣይ ሱብሒስ በዛ መቀጠል ትችላለህ ወይ? لا፣ ሙሳፊር ካልሆንክ በስተቀር አይቻልም። ሙቂም ከሆንክ
ሌላ ጥያቄ ደግሞ إن الله لا يشرك የሚሉ አያ ማለት እዚህ አንድ ሰው እየሻረከ ከሞተ ነው ወይስ እየሻረከ እዚህ አዱንያ ላይ ያለው ተውባ ካረገ አላህ ይቅር ይላል?
إن الله لا يشرك ሳይሆን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እሺ አዎ፣ በዚህ በምድር ላይ ካለ እስካለ ድረስ ሰውየው ወደ አላህ ተውበት ካደረገ አላህ ይቅር ይለዋል። ያ የቁርአን አንቀጽ የሚናገረው ስለማን ነው ከተባለ በቀጣዩ ዓለም ያሻርኮ በዛ ለሞተ ሰው ነው። ያ ሰውዬ ምንም አይነት ምህረት አያገኝም። አላህ ላይ አጋርቶ አላህን ክዶ የሞተ ሰው። በምድር ላይ እስካለ ድረስ ግን ይሄ ሙሽሪክ በአላህ ላይ የሚያጋራ የሆነ ሰው ተውበት እስካደረገ ድረስ አላህ ይቀበለዋል። ገብቶሃል። በሌላ ቦታ ላይ አላህ ምን ይላል? وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያ እምርለታለሁ ብሏል። من تاب تاب الله عليه አሉ ነቢ صلى الله عليه وسلم። ወደ አላህ ተውበት ያደረገ አላህ ተውበትን ይቀበለዋል ብለዋል። በሌላ ቦታ ላይ إن الله يقبل توبة العبد ما لم يغرغر وقال عليه الصلاة والسلام باب التوبة مفتوح حتى تطلع الشمس من مغربها።
Okay، جزاكم الله خيرا እሱ
وإياكم مع السلامة።
እኔ ልቀጥል ኡስታዝ?
የእህቴ ልጅ አጅነቢ ናት ወይ አይደለችም?
ሰላም አለይኩም።
ወአለይኩም ሰላም።
እዚህ ቲክቶክ ላይ የሆነች ሐፊዝ ልጅ አለች እና ቤቷን ትከፍትልናለች። እዛ እየገባን አንዳንድ ሰፍሃ ታርመናለች እና ያ ነገር እንዴት ይታያል? ማለት ወንዶችም አንዳንዴ ይገቡና ይቀመጣሉ፣ ያዳምጣሉ፣ ያርሙናል። ሀራም ነው እነሱ ቁጭ ብለው እኛም ቢያዳምጡ?
እች ልጅ ሴቶች ተጠቀሙባት። እዚህ ሰምቻለሁኝ። ጥሩ ቅራት የምትቀራ ልጅ አለች። ሰለምቴ ልጅ ነች አይደለ?
ምናልባት ስሟን መጥቀስ ባይኖርብኝ ይመስለኛል። አዎ።
በጣም ጎበዝ አለሁኝ። በደንብ መኻሪጅ አልሑሩፍ አሕካም ተጅዊድ በደንብ ጠብቃ የምትቀራ ጎበዝ ልጅ ላይ ቅሩ። أنا أنصحكم أن تقرأوا عندها ከእርሷ ጋር እንድትቀሩ። በጣም ጎበዝ ልጅ ነች።
ኢንሻአላህ። አይ የሆነ ልጅ ገባና በመሀል እናንተ ሴቶች ስትቀሩ ወንዶች እያዳመጧችሁ ስለሆነ ሀራም ነው ምናምን ብሎን ከትላንት ጀምሮ አልገባንም። ለዛ ነው።
ከተቻለ በቴሌግራም ወይም በዋትሳፕ ከፍታላችሁ ሴቶችን ብታቀራችሁ መልካም ነው። እንደዛ አድርጋ ብታቀራ በጣም ነው የገረመኝ። ሰለምቴ ልጅ ናት። በጣም ጎበዝ ነች ስትቀራ። በጣም ወላሂ ላዚም መኻሪጅ አልሑሩፍ በደንብ ትችላለች። እና group ከፍታችሁ ታስቀራችሁ ልጅ ተጠቀሙበት። በጣም ትችላለች።
ኢንሻአላህ ኡስታዝ። ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እዚህ ጓደኛ እዚህ guest ላይ መታ ነበር አንድ ጊዜ መሰለኝ፣ ጓደኛ ነች ምናምን ብላ እዚህ ገብታ ፈለቁ የምትባል ጻፉ እና አገኟት። ፈለቁ የምትል ልጅ እሷ መሰለኝ
Share ላርግላቸው። አሁን ምናልባት ካሉ ሊመጡ ይችላሉ። ፈለቁና
ተባለ። እርሱም ሙሐመድ ብሎ መለሰ። ወደ እርሱ ተልኳልን? ወደ እርሱ ተልኳል አለ። ስለዚህ ተከፈተልንና እዚያ ነበርኩም አዳም ተቀበለኝ አሉ እና ለደህንነቴም ጸለየ። ከዚያም ወደ ሁለተኛው ሰማይ ተወሰድን። ገብርኤልም እንዲገባ ጠየቀ። ማነህ ተባለ። እርሱም ገብርኤል ከአንተ ጋር ማን ነው ተባለ። እርሱም ሙሐመድ ነው አለ። ወደ እርሱ ተልኳልን ብለው ጠየቁት መላእክቶቹ፣ የሰማይ ጠባቂዎች። ወደ እርሱ ተልኳል አላቸው። ስለዚህም ተከፈተልን። እናም እኔ ከሁለቱ የአክስት ልጆች ኢየሱስ የማርያም ልጅ እና የዘካርያስ ልጅ ዮሐንስ ጋር ነበርኩኝ ወይንም ተገናኘሁኝ አለ። ይታያል። ከኢየሱስ ጋርና ከዘካርያስ ልጅ ዮሐንስ፣ ቃል በቃል ዮሐንስ ጋር ተገናኙ እያለ እያለ ይሄዳል። ከዚያ ሶስተኛው ሰማይ ላይ ማንን ያገኛሉ? ቅድም እንዳልኩ ዮሴፍን። ያው ሶስተኛው ሰማይ ላይ ደግሞ ዮሴፍ ይታያል። ዮሴፍን አገኙ። አራተኛው ሰማይ ላይ ማንን ያገኛሉ? አራተኛው ሰማይ ላይ ኢድሪስ ወይንም ሄኖክ።
አለፍከው። ሙሉን አታነበውም?
አንድ አይነት ነው ብዬ ነው። ወደ ሰማይ በወጡ ጊዜ ያናገሯቸውን እየተናገረ ነው። አንድ አይነት ነው ብዬ ነው። ልድገምልህ። ወደ ሁለተኛ ሰማይ በወጡ ቁጥር የሚያናግሯቸው እነዚህ ነቢያቶች ያ መላእክቶቹ ማነው ከአንተ ጋር የመጣው? ገብርኤል፣ ከዚያ በኋላ ሙሐመድ አብሮኛለ፣ ወደ እርሱ ተልኮ ነው ወይ የሚል መልእክቶች ናቸው። ያው እሽላም ብለ ከዚያም ወደ ሶስተኛው ሰማይ ተወሰድን። ገብርኤልም እንዲገባ ጠየቀ። ማነህ ተባለ። እርሱም ገብርኤል ነኝ አለ። ከአንተ ጋር ማን ነው አሉት። እርሱም ሙሐመድ ነው ከኔ ጋር ያለው አላቸው። ወደ እርሱ ተልኳልን አሉት። አዎ ወደ እርሱ ተልኳል አላቸው። ስለዚህም ተከፍቶልናል። እኔም ከዮሴፍ ጋር ነበርኩ አሉ። የማለት ዮሴፍን አገኘሁት ነው። እርሱም የግማሽ ውበት ተሰጥቷል አለ። ቅድም እንዳልኳችሁ ግማሽን ውበት ተሰጥቷል ብለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገለጹት። ተቀበለኝ አሉ። ዮሴፍ ተቀበላቸው፣ ለደህንነቴም ጸለየ። ከዚያም ወደ አራተኛው ሰማይ ተወሰድን። ገብርኤልም እንዲገባን ጠየቀ። ይህ ማን ነው ተባለ። እርሱም ገብርኤል ነኝ አለ። ከአንተ ጋር ያለው ማን ነው ተባለ። እርሱም ሙሐመድ ነው አላቸው። ወደ እርሱ ተልኳልን ብለው ጠየቁት ገብርኤልን። አዎ ወደ እርሱ ተልኳል አላቸው። ስለዚህ ተከፍቶልናል። ከዚያም ኢድሪስን ተቀበለኝ አሉ። ኢድሪስ ማለት ሄኖክ ማለት ነው። እሺ ከዚያ በኋላ ወደ ስንተኛ ሰማይ? ወደ አምስተኛ ሰማይ። አምስተኛ ሰማይ ላይ ማንን አገኙ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሮንን አገኙት። ያው አሮን ይላል ይታያል። አሮን። ከዚያ በኋላ ስድስተኛ ሰማይ ላይ ማንን አገኙ? ሙሴን ያገኙታል። ሙሴን እንዳገኙት ደግሞ ናየው እዚህ ጋር እንመልከት። እሺ እርሱም ወደ እርሱ ተልኳል ተባለ፣ ለእኛም ተከፍቶልናል። እነሆም ቆይ እዚህ ጋር ሙሴን አለፍ ነው መሰለኝ። ያውና ይህ ማን ነው? እርሱም ወደ ገብርኤል ወደ እርሱ ከዚህም ተከፍቶልናል እና ሙሴን አየሁት አሉ። ያው ይታያል። ሙሴን አየሁት አሉ። ስድስተኛው ሰማይ ላይ። ሰባተኛው ላይ ሲገቡ ጊዜ ደግሞ አብርሃምን አገኙት። አብርሃም እንዳገኙት ያውና እዚህ ጋር እነሆ ሰባተኛው ሰማይ ተከፍቶላቸው አብርሃምን አገኙት። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም እስከ ሰባቱ ሰማይ ድረስ በዚህ መልኩ ሄደዋል። ከዚያ በኋላ ሄዳችሁ ከሰባቱ ሰማይ በኋላ ምን አደረጉ ከተባለ ከአምላካችን ከአላህ ጋር ቀጥታ ቃል በቃል ተነጋገሩ። የሶላትንም ዛሬ የምንሰግደውን ሶላት ትእዛዝ ተቀብለው መጡ። አላህ ስማቸውን እየጠራ፣ አዎ አላህ ስማቸውን እየጠራ ሙሐመድ ሆይ እያለ እያናገራቸው ማለት ነው። ወደ ታች ስትወርዱ ጊዜ ስማቸውን ራሱ እየጠራ ተገኝታላችሁ። ያው እና እዚህ ጋር ሙሐመድ ሆይ ይታያል። ሙሐመድ ሆይ በቀንና በሌሊት አምስት ሶላቶች አሉ፣ ለእያንዳንዱ ሶላት 10፣ ይህም 50 ሶላት ነው እያለ አላህ ይህን እያናገራቸው ነው። እርሳቸውም አቤቱ ጌታዬ ሆይ እያሉ እያናገሩት፣ ያው አቤቱ ለህዝቤ ቀንስልኝ አልኩት አምላኬ ይላል። ያው አቤቱ ለህዝቤ ቀንስ አልኩት፣ ስለዚህም አምስት ሶላቶችን ቀነሰልኝ። እናም ወደ ሙሴ ተመለስኩና አምስት ሶላቶችን ቀነሰልኝ አልኩት። እርሱም ህዝቦች ያንን መሸከም አይችሉምና ወደ ጌታህ ተመለስ፣ ያው ወደ ጌታቸው እንዲመለሱ ሙሴ ይመክራቸዋል። ከዛ እንዲቀንስለት ለምኑት። ስለዚህ በጌታዬና በሙሳ መካከል እየተመላለሱ ነብይ ሰለላሁ ዐለይሂ ወሰለም እስኪ ድረስ መዞር ጠየቅኩ። ሙሐመድ ሆይ እያለ እያናገራቸው ያለው አላህ ሱብሓነሁ ወተዓላ እና ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም ነቢያት ጋር ተገናኝተዋል። ሁሉንም ነቢያት አግኝተዋቸዋል። አላህ ጋር ተገናኝተዋል። አላህ ቃል በቃል ሙሐመድ ብሎ እየጠራቸው ሙሐመድ ሆይ አማንተ ሙሐመድ ሆይ እያለ እያናገራቸው ማለት ነው። እርሳቸውም አያ ረቢ አቤቱ ጌታዬ ሆይ እያሉ እያናገሩት ወደ ጌታዬ ሄድኩኝ ተመለስኩኝ እያሉ ቃል በቃል ይናገራሉ። መጽሐፉ ሶሒህ ሙስሊም 162 ታገኝታላችሁ። ሶሒህ ሙስሊም 162 ላይ ይህን ይመስላል እና መላእክቶችን የማየት አቅም ነበራቸው። ያናግሯቸው ነበር፣ ያዩቸው ነበር። ካነ ዩከልም المላኢከ መላእክትን ያናግራሉ፣ ያያቸዋል። ከማ ሐሰለ ሊአልአንቢያ አሳቢቅ ላለፉት ነቢያት እንደሆነ ሁሉ ያደርጉ ነበር።
ሰላም አለይኩም።
አለይኩም ሰላም።
እሱ እንዴት ናቸው?
አልሐምዱሊላህ።
ቆይ ልጅቷ ጋር ልሂድና ሻሃዳ ታስይዛታለህ።
እንችላለን።
ቆይ ልጥራ።
ቁጥሩን የጠየቃችሁ ልጆች ሶሒሁ ሙስሊም 162 ላይ ታገኝታላችሁ።
ሰላም አለይኩም።
አለይኩም ሰላም። ልጆች ከሚጮህ ቦታ ራቁ። እሺ።
እሺ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ከሌላችሁ
ይኸው መታለች። እሱ
አየሽ ታናግረኝ።
ሊዲያ አማርኛ ግን ብዙም አችልም የምትለውን ካለች እንጂ እንኪ አውሪ።
እሺ፣ ይሰማሻል?
ላ እኔ ላንቺ ሻሃዳ መያዝ አልችልም። አውሪ። ሰላም እያለች ነው።
እሺ ሰላም። ሸሃዳ መያዝ ፈልገሽ ነው? አንቺ ተርጉሚላታ።
ሰላም።
ምንድነው ቋንቋ? ምን ቋንቋ ነው የምትናገሪው? ኔትወርክ ዘገያ መሰለኝ።
ችለው።
ኦሮምኛ ነው የምትናገሪው?
ሀዲኛ ነው የሚችለው ልጅቷ።
Okay።
ላ ሀዲኛ ነው፣ ሀዲያ ልጅ ናት።
ሀዲያኛ የሚያወራ ልጅ
ልጆቼ ሙስሊም ናቸው፣ አባቴ ሙስሊም ነው። እኔ ሲያገባ ነው የከፈርኩት አለች። እ
ሸሃዳ ከኔ ጋር ተያዝና በሀዲያ የሚተረጉምላት ልጅ አንድ ቁጥር ይጻፍ። እሺ በቃ ኑረዲን ማስገባት። አሽሃዱ
አሽሀዱ በይ በይ።
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
የኛ ኔትወርክ ነው። ውጭ እንውጣ። ወአሽሀዱ በያለሽ።
አሽሀድ
ላ ወአሽሀዱ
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 አነ
አላ
አላ ሳይሆን አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱለላህ።
ማሻአላህ። አሁን ትርጉም ከዚህ በኋላ ሙስሊም ነሻል። ሙረድን ንገራት እሺ። አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ሙረድን አውራት እሺ።
Okay.
እሺ ማሻአላህ።
ሰላም አለይኩም ኢቴ።
ወአለይኩም ሰላም።
Okay, kawaito wa shada sagarim wa matotte wa yaga mulle wa ayim be ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብያቴ ኢታተ መሰከተኮ ለቃ።
ለአምነ ኢለገ ምስላንቾትናኒ ባለቤት አማ በእያነ ምስላንች እዩም ምስላንቾት ኦሱንድም ኢ ዋ ወንጭ ተሰሞሲም እስላም ቁርአን ተማሮ አነ ወንጪ ልሽ በቃ ቤበል አን ሂንግዲያ ቁርአን ተማሮ ኪኑ ለሚማ ካፊራ አን ሂንግዲያ ቁርአን ተማሮ ኤስተናምስ ቁርአን ተማስቴን ሀስላ ኤሲትትለስ እስላንቼ ባባገቱና ዩከማን እንቴ ልሙይ ገራት ቴን በቃ አትሌቲተን አን ሌሸመዶን ቤክ ኬሳንሻ ዋሞን ቤክ አን ኪና ያቲም ከኡለ ሾኩሞ ዮሙክ በቃ ኢቱለስ ኢስላመኒ ኢቱለስ ኤስገሱን ኢቱ ቤለስም አፉሮና ዮም ሲንቴ አን ከባ እስላመኑ ደባ ሎምላ ኢለገም እስላንቹተኒ ያኒ ሚሼኪ።
ታውቃለች እኮ ሙስሊም ናት ቤተሰቦቿ።
ማሻአላ ማሻአላ። ኩኖ ላ ኩኖ ዋጎጊ ሙልጎግ ቤቤኪን ዮ ማይተነሚ ዋጎጊ መና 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 ማኪ መና ko bikin mulgog mantan maam kalish bebekin wa manda la manda mantan mi honde gogimi yani mulgog bekin kiciluimi wali sonna wa masona kin umi yaw kesa way wagogo boroko yoman danamisa.
Ani meyanni natti በቃ።
እሺ ሶላት መጀመር አስተምራሽ ሶላት አሰጋገር ታስተምራት ጓደኛዋ ካለሽ ሶላት አሰጋገር አስተምሪያት፣ ውዱ አደራረግ አስተምሪያት።
ኢንሻአላህ። እሺ ስሟስ በመጀመሪያው ይሁን የምትጠራው?
ስሟ ማን ነው? ስሟ
እ አሁን በከፈረችበት ጥሩ ነሽ ነው የምትባለው።
ስሟ ማን ነው?
አሁን ማን
መዲና ናት አባቴ ነው የምናውቀው።
መጀመሪያ ስሟ መዲና፣ ስሟ ማን ነው?
መጀመሪያ እስልምና
አዎ መዲና ናት።
መዲና ናት። እሺ መዲና፣ ከዚህ በኋላ መዲና ነው ስምሽ። እሺ ሶላት መስገድ ጀምር። እሺ ከጓደኞች ጋር ተማሪና
እሺ ጀዛከላሁ ኸይር።
አይ
እሺ ሰላም።
አለይኩም ሰላም። እሺ ጥያቄ አለ ይጠይቅ። አድሚኖች ካላችሁ ገባች።
ሰላም አለይኩም እሱ።
አለይኩም ሰላም።
ጀዛከላ። ያው የሚታደርገው ዳዋ ብዙ ሰዎችም ወደ ላይ የመጡም ነው። ይሄ መጀመሪያም በኢማን ድክመት ላይ ያሉ ልጆችም ወደ ኢማን እየመጣ ነው። ጀዛኩሙላ። እኔም አንድ ጥያቄ አለኝ።
እሺ።
እሱ አባቴ ህፃን እየሆንኩ ነው የሞተው፣ እኔ አላውቅምና ይሰማል?
አዎ ይሰማል።
አዎ ሙስሊም ነበር። ሙስሊም በነበረበት ጊዜ በጣም ታሞ ነበር። በጣም ሲታመም የአልኮል ኃይሎች ትድናለህ ብሎ እሱ ምንም ሳያውቅ በጣም የታመመበት ቦታ ማለት ነው ወደ ክፍልና ቀዮ ማለት ነው። እሱ ምንም አያውቅም ይባላል። አሁን ለአባቴ ዱዓ ማድረግ ይችላሉ?
ሙስሊም ነበር።
አዎ መጀመሪያ ጤናማ ጊዜ ሙስሊም ነበር። በጣም ሲታመም እሱ ምንም አያውቅም፣ እንደ ሙስሊም ሆኖ ነው የሚሞታው። እነሱ ሲያስከፍሩ ምንም አያውቅም አሉ የዛ ሰፈር ያሉ ሰዎች ማለት ነው።
እሺ ሙስሊም ነበር፣ ግን ከእስልምና እንዲወጣ አድርገውት ነው እሱን ሳያውቅ።
አዎ በጣም አዎ ምንም በጣም ታሞ ነበረበት ጊዜ ላይ እንትን አድርገዋለሁ።
ታሞ ነበር በሰዓቱ አይምሮውን እየተጠቀመ አልነበረም ማለት ከአይምሮ ውጭ ነበር። ሙስሊም ነበር ግን
አዎ ምንም እሱ ምንም አያውቅም። ያኔ ሲያወራም ምንም በማያውቅበት ጊዜ ነው ቀየሩት አሉ። እዛ ትንሽ ጀሞች እዛ አሉና እነርሱ እንደዚሁ አለኝ።
እሺ የአይምሮ ህመምተኛ ወይንም ደግሞ በሰዓቱ ምንም ማድረግ የማይችልበት ሁኔታ ላይ ሆኖ በራሳቸው ከሆነ ያንን የክህደት ስራ ያደረጉበት አይጠይቅበትም እሱ በዚያ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه። አላህ ከኡመቶቼ በሶስት መንገድ የሰሩትን ኃጢአት ይቅር ብሎላቸዋል አሉ። አንደኛ በምን? በስህተት፣ ሁለተኛ በመርሳት፣ ሶስተኛ ተገደው። ይቅርታ፣ በሌላ ሐዲስ ላይ ምን አሉ? رفع القلم عن